የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ዛሬ የምናይበት ርዕስ መንፈሳዊ ለውጥ ወይንም መንፈሳዊ እድገት በህይወታችን ውስጥ እንዴት ማየት እንችላለን ወይንም እንዴት የተለወጠን ህይወት መኖር ይቻላል። ለዚህ ይህንን መሰረት የሚሆነውን ነገር ዛሬ እንጥላለን። የመጀመሪያው መናገር የምፈልገው መንፈሳዊ እድገት ወይንም መንፈሳዊ ለውጥ በአማኝ ህይወት ውስጥ ምን ይመስላል? ይህንን ለመናገር መጀመሪያ መንፈሳዊ እድገት ያልሆነ ምንድን ነው? አገልግሎት መንፈሳዊ እድገት አይደለም፣ ወይንም መንፈሳዊ ለውጥ አይደለም። አገልግሎት የጸጋ ውጤት ነው። አገልግሎት እግዚአብሔር በአንድ ቀንም ሁለት ቀንም ለሆነው አማኝ የሚሰጠው ጸጋ የሚያፈራው ፍሬ ነው። እግዚአብሔር ይመስገን። ያ ማለት ግን መንፈሳዊ እድገትን መለኪያ ነው ባንለውም ግን እግዚአብሔር አንድን ሰው አምኖ ጸጋን ሲሰጥ፣ አንድን ሰው አምኖ እግዚአብሔር በዚያ ሰው ሊገለጽ ሲፈልግ ያ ደግሞ በራሱ ትልቅ value አለው፣ ትልቅ ስፍራ አለው። ስለዚህ የሚናቅ አይደለም። ሁለተኛ ስለ መንፈሳዊ ለውጥና እድገት ከዚህ በፊት የነበሩን አስተሳሰቦች ዛሬ በእግዚአብሔር ቃል እንድናስተካክላቸው ያስፈልጋል። ለምን ብዙዎቻችን እግዚአብሔር ቤት 5 ዓመት፣ 10 ዓመት፣ 15 ዓመት፣ 3 ዓመት ግን life ኣችንን ሲታይ ደግሞ completely different ነው። Completely ባህሪያችንን፣ አኗኗራችንን፣ ብዙ ነገሮቻችን ስናይ የተለየ ነው እና what's the problem? ምንድን ነው ችግሩ? ችግሩን ዛሬ ፈልገን ማግኘት አለብን። ችግሩን ቆፍረን ማውጣት አለብን። በሽታውን ያላወቀ ሰው መድኃኒት አይገኝለትም። እግዚአብሔር የጠራንን ህይወት በሙላት መኖር ስላለብን። ሶስተኛ ዛሬ እንድናይ የምፈልገው የብዙ ሰዎችም ከኔ ጭምር የብዙዎቻችን ችግር ስለሆነ ይሄን መናገር እፈልጋለሁ። ብዙዎቻችን ጸጋውን ላይ ነው የምናተኩረው ወይም አገልግሎቱ ላይ ነው የምናተኩረውና ህይወቱን ብዙ ጊዜ focus አይደረግም። የእግዚአብሔርን የመምሰል ህይወት፣ የእግዚአብሔር life፣ life of God የምንለው የእግዚአብሔር ህይወት በእኛ ህይወት ውስጥ መገለጥ ላይ ብዙ ሰው ወረፋ ይዞ ዘይት እያስቀባ ሲያጸልይ አናይም። ብዙ ሰው ለአጋንንት ለማስወጣት ያጸልያል፣ እጅ ያስጭናል፣ ለፈውስ ለተአምራት አስፈላጊ ነው። ይሄንን በሚንቁ ሰዎች mind አይደለም የምናገረው። ግን የእግዚአብሔር ዓላማ በሰው በአማኞች ውስጥ ይሄ ብቻ ነው ወይ? የእግዚአብሔር ዓላማ በእኔና በእናንተ በሽታ መፈወስ፣ አጋንንት ማስወጣት ብቻ ነው ወይ? አይደለም። ይሄንን መስተካከል አለበት። ስለዚህም ከዚህ ብጀምር ጥሩ ነው። ኢየሱስ ክርስቶስ ለሁሉ ነገራችን ምሳሌ ስለሆነ በዚህ ምድር ኢየሱስ ክርስቶስ እንዴት ኖረ? ኢየሱስ ክርስቶስ እንዴት ተመላለሰ? በትንሹ ሶስት ነገሮችን በኢየሱስ ክርስቶስ ውስጥ የተገለጡትን እንድናይ እፈልጋለሁ። የመጀመሪያው ኢየሱስ ክርስቶስ በምድር ላይ በኖረበት ጊዜ የእግዚአብሔር ሕይወት በሱ ተገልጧል። የእግዚአብሔር ሕይወት በሱ ውስጥ ተገልጧል። የእግዚአብሔር ባህሪ በሱ ውስጥ ተገልጧል። እግዚአብሔር የተመሰገነ ይሁን። ሁለተኛው በኢየሱስ ክርስቶስ ውስጥ የተገለጠው የእግዚአብሔር ዕውቀት ነው። የእግዚአብሔር ዕውቀት በኢየሱስ ክርስቶስ ውስጥ ተገልጧል። ኢየሱስ ክርስቶስ አጋንንት የሚያስወጣ ሰው ብቻ ሳይሆን የእግዚአብሔርን አእምሮ ያገኘ፣ በእግዚአብሔር ዕውቀት የተገለጠ፣ አስተሳሰቡ የተፈወሰ፣ ከዚህ የተነሳ ንግግሩ የተፈወሰ፣ ባህሪ ተግባሩ የተፈወሰ ሰው ነበር በምድር ላይ በተመላለሰበት ጊዜ። ስለዚህ ኢየሱስ ክርስቶስ ምሳሌያችን ከሆነ ሕይወቱንም ዕውቀቱንም በእኛ ውስጥ እንዲገለጥ ይፈልጋል ማለት ነው። ሶስተኛው በኢየሱስ ክርስቶስ አገልግሎትና ምድራዊ ሕይወት ውስጥ ባየን ጊዜ የእግዚአብሔር ኃይል በእሱ ውስጥ ይገለጥ ነበር። የእግዚአብሔር ኃይል በእርሱ በኢየሱስ ክርስቶስ ውስጥ ይገለጥ ነበር። እግዚአብሔር የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱስ በቃልም በስራ በንግግርም በድንቅና በተአምራትም ሁሉ እግዚአብሔር ይመስገን እግዚአብሔርን አገልግሎ እንዳሳለፈ መጽሐፍ ቅዱስ ይነግረናል። ለምንድን ነው ኢየሱስ ክርስቶስን ምሳሌ አድርጌ ያነሳሁት? አንደኛ ዮሐንስ ምዕራፍ 4 ቁጥር 17 እንድታዩ ፈልጋለሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ምን ይላል? ኢየሱስ ክርስቶስ በዚህ ሰዓት በዚህ በምድር እንደነበረ እኛም ደግሞ እንደዚያው ነን ስለሚል ኢየሱስ ክርስቶስ ወደዚህ ምድር መጥቶ እዚህ ምድር ላይ የነበረው 33 ዓመት ተኩል ጨርሶ ሲሄድ ወገኖቼ የመዳንን ስራ ወይንም በቀራንዮ መስቀል ላይ ተሰቅሎ ሞቶ ተነስቶ በዛ ውስጥ ያለው የድህነትን ስራ ብቻ ሰርቶ አልሄደም። የህይወትን footprint ወይንም የህይወትን ምሳሌነት የህይወት ምን መምሰል እንዳለበት በምድር ላይ አሳይቶን ሄደው። ክብር ለእግዚአብሔር ይሁን። ስለዚህ እኔና እናንተም ኢየሱስ ክርስቶስን ከተቀበልን በኋላ እዚህ ምድር ላይ እንዴት ሆነ እንዴት መኖር እንዳለብን ከኢየሱስ መማር አለብን። ለዚህ ነው ዕብራውያን ምዕራፍ 12 የሚነግረን ከ1 እስከ 5 ብታነቡ እርሱ እነዚህን የሚያክሉ ምስክሮች እንደ ደመና ካሉ በዙሪያችን ከነዚህ ሁሉ ምስክሮች ይልቅ focus ኣችንን ኢየሱስ ክርስቶስ ላይ አድርገን ከኢየሱስ ክርስቶስ ምሳሌነትን እንማር ይላል መጽሐፍ ቅዱስ። ከሱ ምሳሌነትን ተማሩ። እሱ እንዴት ኖረ? እንዴት አገለገለ? እንዴት ተመላለሰ? በኢየሱስ ክርስቶስ ህይወት ውስጥ የማን ህይወት ነበር የተገለጠው? የማን ኃይል ነው የተገለጠው? የማን ባህሪ ነው የማን ዕውቀት ነው የተገለጠው? እሱን ካጠናን ወገኖቼ ክርስትናን መኖር ከባድ አይደለም። Simply ኢየሱስ ክርስቶስን ማየትና ያንን ህይወት በእኛ ደግሞ እንዲገለጥ የእግዚአብሔር ፈቃድ እንደሆነ መረዳት ያ ቁልፍ ነው ብዬ አምናለሁ። ስለዚህ ሁል ጊዜ ህይወቴን፣ አገልግሎቴን፣ ኑሮዬን ሁሉ የምመዝነው በኢየሱስ ክርስቶስ ነው። ኢየሱስ እንዴት ኖረ? ኢየሱስ እንዴት ያስብ ነበር? እንዴት ይናገር ነበር? እንዴት ያደርግ ነበር? እንዴት ይመራ ነበር? እንዴት ያስተዳድር ነበር? ከአባቱ ጋር፣ ከደቀ መዛሙርት ጋር፣ ከማያምኑ ሰዎች ጋር፣ ከሃይማኖተኞች ጋር፣ ከመንፈሳዊው ዓለም ጋር፣ ከሰማዩ ዓለም ጋር፣ ከጠላት ውጊያ አንጻር፣ ከሁሉ የህይወት አንጻር፣ በዚህ ምድር ከስራችን ጋር፣ ከ social life ኣችን ጋር፣ ከ community ያችን ጋር how Jesus he walk፣ ኢየሱስ እንዴት ተመላለሰ? ሁላችሁም እንደምታውቁት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በምድር ላይ በኖረበት ጊዜ ግን በፍጹም አምላክነቱ ህይወት አይደለም የተመላለሰው። እንደ ፍጹም ሰው ሆኖ የሰውን ስጋ ለብሶ የሰውን ህይወት ተካፍሎ እግዚአብሔር ላይ ባለው እምነት በተቀበለው ቅባት በመንፈስ ቅዱስ ጸጋና ኃይል የእግዚአብሔር ህይወት በውስጡ እንደበዛለት በዚያው ልክ በዚህ ምድር ላይ ተመላለሰ። ለዚህም ነው ኢየሱስ ክርስቶስ ሊሄድ ሲል ደቀ መዛሙርቱን ሰብስቦ እኔ ያደረኩትን ታደርጋላችሁ ከዚህም በላይ ታደርጋላችሁ አላቸው። አያችሁ፣ ኢየሱስ ክርስቶስ እስካሁን ድረስ ያሳያቸው የነበረ እነሱ ነገ ሊኖሩ የሚችሉትን ህይወት ያንን ነበር ሲያሳያቸው የነበረው። ያላቸውም እኔ ከሄድኩ በኋላ just እኔን duplicate አድርጉ ነው ያላቸው። እኔ የኖርኩትን ህይወት ደግሞ መኖር ትችላላችሁ። እኔ እንዳገለገልኩ ማገልገል ትችላላችሁ። በእኔ የተገለጠ የአባቴ ህይወትና ባህሪ በእናንተም ሊገለጥ ይችላል። በእኔ የተገለጠ የአምላኬ እውቀት በእናንተ ሊገለጥ ይችላል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ጳውሎስ በአንደኛ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እኔና እናንተን የክርስቶስ አምባሳደሮች ናችሁ ይለናል። በአጭር ቃል ኢየሱስ ክርስቶስን ወክላችሁ የኢየሱስ ህይወት፣ የኢየሱስ እውቀት፣ የኢየሱስ ኃይል በምድር ላይ እንዲገለጥባችሁ እግዚአብሔር ያስቀመጣችሁ representative ኦች ናችሁ አለ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ወይንም ኢየሱስ ክርስቶስ መኖር የማንችለውን ህይወት በእኛ ሊገለጥ የማይችለውን ህይወት አልተናገረንም። የተናገረን ህይወት ሁሉ በእኛ መገለጥ የሚችል ነው። በእኛ መገለጥ የሚችል ኃይል፣ በእኛ መገለጥ የሚችል ባህሪ፣ በእኛ መገለጥ የሚችል እውቀት፣ በእኛ መገለጥ የሚችልን ህይወት ነው እግዚአብሔር ልጅ ኢየሱስ ነግሮን ሄደው። ይቅርታ። ስለዚህ ይህንን ኢየሱስ ክርስቶስ የኖረውን ህይወት መኖር ይቻላል። ኢየሱስ ክርስቶስ እንዳገለገለ ማገልገል ይቻላል።
ኢየሱስ ክርስቶስ የነበረውን አይነት mind setup በክርስቶስ የዳኑ ሰዎች ሊኖራቸው ይችላል። ሶስተኛ፣ ዛሬ አሁንም እያፈረስኩ ነው ያለሁት። ይሄ አይቻልም የሚለውን አስተሳሰብ ለማፍረስ የመጣሁት። ሶስተኛ፣ የብዙዎቻችን ችግር የሆነውን አንድ ጥቅስ ላሳያችሁ። እስቲ ቆላሲያስ ምዕራፍ 2ን አውጡ። ከቁጥር 8 ላይ የብዙ ሰዎች የህይወት ውጤት የምን ችግር እንደሆነ ላሳያችሁና ከዛ እንቀጥላለን። እንደዚህ ይላል ቆላሲያስ ምዕራፍ 2 ቁጥር 8፣ እንደ ክርስቶስ ትምህርት ሳይሆን፣ የሚገርም ነው፣ እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳያታልላችሁ ማንም እንዳይማርካችሁ ተጠንቀቁ። ይህንን ቃል ደግሞ እንደ ክርስቶስ ትምህርት ሳይሆን ግን እንደምን እንደ ፍልስፍና ባለ በከንቱ ማታለል እንደ ዓለማዊ ትምህርት ባለ እንደ ሰው ወግና ስርዓት በሆነ አስተምሮት በእንደዚህ አይነት ነገር ማንም እንዳያታላችሁና እንዳይወስዳችሁ እንዳይማርካችሁ። በሌላ ቋንቋ ኢየሱስ እዚህ ቦታ ሐዋርያ ጳውሎስ የሚለው ምንድን ነው? ከዚህ በኋላ በሕይወታችሁ መኖር የምትፈልጉትን ህይወት፣ እግዚአብሔር የሚፈልገውን ህይወት መኖር ከፈለጋችሁ ያንን አኗኗር ወይንም ያንን ህይወት ሊያኖራችሁ የሚችለውን ትክክለኛ እውቀት አግኙ፣ ትክክለኛ ትምህርት አግኙ፣ ትክክለኛ መረዳት አግኙ ነው እያለ ያለው። ለምን የምትማረው ትምህርት የሰው ትምህርት ከሆነ፣ የሰው ፍልስፍና ከሆነ፣ የሰው ወግና ስርዓት ከሆነ፣ ወይም የሰው ወግና ስርዓት የሚለው የሃይማኖትን ትምህርት ነው። ፍልስፍና የሚለው የእግዚአብሔርን ቃል ሊፈላሰፉ የሚፈልጉ፣ የእግዚአብሔርን ቃል በ absolute truth የሆነውን የእግዚአብሔር ቃል ምንም እውነት የሚባል ነገር የለም በሚል አመለካከት ወይንም ከአንጻራዊ ሁኔታ አንጻር ከሰዎች ለሚመች በሚችል መንገድ ወይንም ደግሞ አጋንንታዊ በሆነ መረዳት በኩል ተቀብለው የእግዚአብሔር ያልሆነውን ህይወት ወደሚያኖር ከንቱ ትምህርት እያስተማሯችሁ ህይወታችሁን በማይሆን መንገድ እንዳይማርኳችሁ ነው የሚለው። የሃይማኖት ትምህርት፣ የፍልስፍና ትምህርት የሚገርም ነው። እነዚህ የሰው ትምህርት ይላቸዋል። እነዚህ ትምህርቶች ተሰብስበው ከንቱ ትምህርቶች ናቸው የሚለው። ለምን? Focus ኣቸው ኢየሱስ ክርስቶስ ስላልሆነ። Simple። በኋላ ላይ ዛሬ ስለምንማር እመለሳለሁ። ቅድም እንዳልኳችሁ ዛሬ የምጥለው መሰረት ሁለት ነገሮችን ነው focus እንድናደርግ የምፈልገው። Share ያላደረጋችሁ ሰዎች እናንተ የምትማሩትን ትምህርት ሰዎች እንዲማሩ፣ ከፍልስፍና፣ ከሃይማኖት፣ ከሰው ወግ ትምህርት ካልወጣ ትውልዱ እግዚአብሔር የሚፈልገውን አይነት ህይወት መኖር ስለማይችል፣ በእግዚአብሔር ቤት እድሜ የሚቆጥር ግን ጭንቅላቱ የህፃን ልጅ የሆነ፣ ባህሪው፣ ኑሮ፣ አኗኗሩ ክርስቶስን የሚያሰድብ፣ ክርስቶስን የማይገልጥ፣ ቤተ ክርስቲያን ውስጥ በቁጥር የበዛ ግን በ life ያልበዛ ብዙ ቅዱሳኖች ብዙ ክርስቲያኖች በሞሉበት ዓለም ስላለ እንዲህ አይነት ትምህርት ወሳኝ ነው። እንዲህ አይነት እውቀት፣ እንዲህ አይነት መረዳት ወሳኝ ነው። ስለዚህ ይህንን ህይወት የሚያኖረው የክርስቶስ ትምህርት ነው። ስለዚህ እኔም ዛሬ ይቅርታ አድርጉልኝ፣ ፍልስፍና የለኝም፣ የሃይማኖት ትምህርት የለኝም፣ የሰው ወግና ስርዓት ላስተምር አልመጣሁም። የማስተምራችሁ ትምህርት ምናልባት ለብዙ ዓመት የያዛችሁትን የራሳችሁን መረዳት የሚያፈርስ ከሆነ ከኔ አትጣሉ። ከቃሉ ጋር አዛምዱና የእግዚአብሔር ቃል የሚለው ከሆነ ተቀበሉ። መድኃኒት ነው። እግዚአብሔር ያየልንን ህይወት ወደምንኖርበት የህይወት ስርዓት ያመጣል። ወገኖቼ ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። ክርስትና ዝም ብሎ የጭፈራና ዝላይ የሞላበት ጋጋታ አይደለም። ክርስትና ክርስቶስ በእኛ የሚገለጥበት ኑሮ ነው። ክርስትና በእኛ ክርስቶስ የሚገለጥበት ኑሮ ነው። ይሄንን ደግሞ ኑሮና ማንነት በእኛ የሚገልጠው የክርስቶስ ትምህርት ይባላል። የክርስቶስ ትምህርት ይባላል። ወገኖች የሃይማኖት ትምህርት እስከዛሬ ኖረንበታል፣ አልጠቀመንም። የሰው ወግና ፍልስፍና እስከዛሬ አይታችሁታል፣ አልጠቀማችሁም። ፍልስፍና ሰውን አይለውጥም። በአንድ መርፌ ስንት መልአክ ያልፋል፣ ምንም አይጠቅምም። ምንም አይጠቅምም። የሚጠቅምህ የሰው ትምህርትም የሃይማኖት ትምህርትም ወይንም ፍልስፍናም ሳይሆን የሚያስፈልግህ የክርስቶስ ትምህርት ነው። የክርስቶስን ትምህርት ዛሬ እኒ ምን ይመስላል? ዛሬ የምናየው መጀመሪያው part ሰው በመንፈሳዊ ህይወቱ ለውጥ ለማግኘት ወይም የለውጥን ህይወት ለመኖር የለውጥ መንገዶች የሆኑትን አምስቱን ነገሮች ዛሬ detail ገብቼ እሱን እናገራለሁ። ከዛ ደግሞ ዛሬ የምናየው ከእሱ ጋር አያይዘን ታዲያ አዲስ ማንነት ያለኝ ሰው ከሆንኩ ለምንድን ነው ኃጢአት እያሸነፈኝ የምኖረው? እንዴት ከኃጢአት በላይ መኖር ይቻላል? ለምን የተለወጠ ሰው ህይወት ነው ከኃጢአት በላይ መኖር? ያንን ነገሮች ሁለቱን እንደበቃኝ እንደ ጊዜው ሁኔታ ለማካፈል እወዳለሁ። መጽሐፍ ቅዱስ እንደሚነግረን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከወንድና ከስጋ ፈቃድ አልተወለዱም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። እንደዚሁም ለኒቆዲሞስ ጌታ ኢየሱስ ክርስቶስ ሲነግረው ዮሐንስ ወንጌል ምዕራፍ 3 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለድ ያስፈልጋል። እንዲህ ስላልኩ ደግሞ አትደነቅ። ይሄ ከባድ ነገር አይደለም። ለሰው ከባድ ቢመስልም በእግዚአብሔር አሰራር ግን ከባድ አይደለም እያለ የሰው ህይወት የቱ ጋር እንደሚጀምር የህይወትን ጅማሬ ነው የሚያሳየው። The beginning of life። ከዚህ በፊትም ስናገር ደጋግሜ ሰምታችሁ ሊሆን ይችላል። ስለ እድገት ወይንም ስለ ለውጥ ለማውራት መጀመሪያ መወለድን ማውራት አለብን። ያልተወለደ ሰው ማደግ አይችልም። ያልተወለደ ሰው እንዴት ይለወጣል? ስለዚህ መጀመሪያ ማንሳት ያለብን ውልደትን ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እንደሚነግረን ሰው ሶስት ሁለንተናዎች አሉት። ሰው፣ መንፈስ፣ ነፍስ፣ ስጋ የሚባሉ ወይንም በአጭር ቃል የውስጡ ሰውና የውጭ ሰው የሚባል ሁለት ማንነቶች አሉት። የውስጡ ሰው የሚባል አለ፣ የውጭ ሰው አለ። የውስጡ ሰው መንፈሱና ነፍሱ የውስጥ ሰው ይባላል። ስጋው ደግሞ የውጭ ሰው ይባላል። እነዚህን ሁለት ማንነቶች፣ ሶስት ማንነቶች ማወቅ አለብን። እነዚህን ሶስት ማንነቶች ካላወቅን እድገት፣ ውልደት፣ ለውጥ ምን ማለት እንደሆነ አይገባንም። ውልደት፣ እድገት ወይም ለውጥ ወይንም ፍጽምና የሚለው ነገር እንኳን ሊገባን አይችልም። ስለዚህ የውስጡ ሰውና የውጭ ሰው የሚባል የውስጡ ሰው መንፈሳችንና ነፍሳችን፣ የውጭ ሰው ደግሞ ስጋችን። ይሄ ማንነት ሶስቱ ማንነት ከገባን ሰው ኢየሱስ ክርስቶስን ሲቀበል ምኑ ነው የሚድነው ወይንም ምኑ ነው የሚወለደው? ኒቆዲሞስ የጠየቀው ጥያቄ ነው። ሰው ዳግመኛ ወደ እናቱ ሆድ ውስጥ መግባት አለበት ወይ ዳግም ለመወለድ? ምን ለማለት ነው ሲለው፣ ነው እንደዛ እያልኩ አይደለም። መወለድ ያለበት አሁን የውስጡ ሰው ነው። የውስጡ ሰው ከእግዚአብሔር መወለድ አለበት። መንፈስህ ከእግዚአብሔር መወለድ አለበት። በአጭር ቃል የመጀመሪያ ውልደት ወይንም የሚጀምረው ከውስጡ ሰው ወይም ከመንፈሳችን ነው። ከዛ ቀጥሎ ግን በሂደት ደግሞ የሚወለደው ወይንም የሚድነው የነፍስ ማንነት የሚባል ህይወት አለ። አንደኛ ጴጥሮስ ምዕራፍ 1 እንደሚነግረን በፍርሃትና በመንቀጥቀጥ የነፍሳችሁን መዳን ፈጽሙ የተባለ። እንደዚሁም በአንደኛ ጴጥሮስ ላይ ምዕራፍ 1 ላይ የስጋችንን መዳን እየናፈቅን ይላል፣ እርሱ በሚገለጥበት ቀን ያንን ለማየት። እንደዚሁም ሮሜ ምዕራፍ 8 ላይ ታገኛላችሁ። የስጋችንን መዳን እያለ ደጋግሞ መጽሐፍ ቅዱስ ይነግረናል። ስለዚህ ሶስቱም ማንነቶቻችን እንዳሉ ሶስቱ ማንነቶች መዳን አለባቸው፣ መወለድ አለባቸው። የውስጡ ሰውነት መንፈሳችን እና ነፍሳችን መዳን አለባት። ለዚሁም ስጋችን ደግሞ መዳን አለበት። ግን የሶስቱም የሂደት process ደግሞ ማወቅ አለብን። የመንፈስ መዳን ቅጽበታዊ ነው። የነፍስ መዳን በዚህ በምድር ላይ ያለን በሂደት ነው። የስጋ መዳን ግን የጌታችን ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ በዚያን ጊዜ የሚበሰብሰው የማይበሰብሰውን በሚለብስበት ጊዜ ያን ጊዜ ያንን አካል በምንለብስበት ጊዜ ፍጹም መዳን የተባለውን complete salvation, spirit, body and soul salvation ኣችን የሚጠናቀቀው ያኔ ነው። አሁን ስለ መወለድ፣ ስለ እድገት፣ ስለ መንፈሳዊ እድገት ስናወራ እነዚህ ሶስቱንም ነገሮች ነው የምናወራው። መሰረታዊው ግን ስለ መንፈሳዊ እድገት ባወራን ባነሳን ቁጥር focus ልናደርግ የሚገባው የውስጡ ሰው ላይ ነው። ለምን? የውጭው ህይወት የውስጡ ህይወት ውጤት ስለሆነ በመንፈስ ደረጃ የተካፈልነው ህይወት የተቀበልነው ማንነት ነው ነገ በስጋችን ወይንም በነፍሳችን ከዛ ደግሞ በስጋችን ህይወት የሚገለጠው። መንፈሱ ያልዳነ ሰው በነፍሱ የእግዚአብሔር ሕይወት ሊገለጥበት አይችልም። መንፈሱ ያልዳነ ሰው በስጋው የእግዚአብሔር ሕይወት ሊገለጥበት አይችልም። በመንፈሱ የእግዚአብሔር እውቀት የሌለው ሰው በነፍሱ የእግዚአብሔር እውቀት ሊኖረው አይችልም። በስጋው የእግዚአብሔር ሕይወት እውቀት ሊገለጥበት አይችልም። ስለዚህ የሁሉ ነገር ቁልፍ ያለው የሰው መንፈሱ ወይም የውስጡ ሰው ላይ እንደሆነ ላሳያችሁ እፈልጋለሁ። በአጭር ቃል መንፈሳችን ዳግም ሲወለድ ከዛ ሰዓት ጀምሮ ያለውን ሕይወት በመጽሐፍ ቅዱስ ውስጥ በአትኩሮት ልናጠናው ልናየው ይገባል። በዚህ አጋጣሚ ስለ ሰው መንፈስ አንዳንድ ነገሮች ልነግራችሁ እፈልጋለሁ። ይሄንን point miss ካደረጋችሁ አሁንም ድሮ የነበራችሁበት ያልተለወጣችሁበት ህይወት ውስጥ ነው የምትኖሩ። ይሄን point ያዙልኝ። ስለ ሰው መንፈስ ልንገራችሁ። ማንነት የሰው መንፈስ የእግዚአብሔር መልክ፣ የእግዚአብሔር ምሳሌ፣ የእግዚአብሔር ባህሪ፣ የእግዚአብሔር ህይወት፣ የእግዚአብሔር ስልጣን፣ ሁሉ ነገር የታጨቀው የሰው መንፈስ ላይ ነው። በደንብ ስሙ። ዘፍጥረት ምዕራፍ 1 ቁጥር 24 እስከ 26 ስታነቡ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል አፍንጫውን አልፈጠረም ያን ጊዜ። ከዚያም በመልኩና በምሳሌ ፈጠረ ይላል። ይህ በመልኩና በምሳሌ በእግዚአብሔር የተፈጠረው ማንነት አፍንጫው አይደለም፣ ጆሮ አይደለም፣ ጸጉሩ እጅ እግሩ አይደለም። እግዚአብሔር ኢትዮጵያዊ አይደለም። እግዚአብሔር አሜሪካዊ፣ ጃፓናዊ አይደለም። እግዚአብሔር የአሜሪካ መልክ የለውም። እግዚአብሔር የአፍሪካ መልክ የለውም። እግዚአብሔር መጽሐፍ ቅዱስ ዮሐንስ ወንጌል 4:4 ሲናገር እግዚአብሔር መንፈስ 24 ላይ ሲናገር እግዚአብሔር መንፈስ ነው ይለናል። God is spirit። ስለዚህ መንፈስ የሆነ የእግዚአብሔር መልክ ምንድን ነው? አፍንጫ አይደለም፣ አይን አይደለም። ስለ ህይወት ነው የሚያወራው፣ ስለ ባህሪ ነው የሚያወራው፣ ስለ ስልጣን ነው የሚያወራው፣ ስለ identity ነው የሚያወራው፣ ስለ life ነው የሚያወራው፣ ስለ nature፣ ስለ character ነው የሚያወራው። እግዚአብሔር ሰውን የኔ አይነት ህይወት ያለበት፣ የኔ አይነት ስልጣን የተካፈለ፣ የእኔን አይነት ስልጣን የተካፈለ፣ የእኔን አይነት ህይወት የተካፈለ፣ የእኔ አይነት ስልጣን፣ ህይወት፣ ባህሪ የሚገለጥበት፣ በእኔ አይነት እውቀት የተሞላን ሰው ልፍጠር ብሎ ነው እግዚአብሔር ዘፍጥረት ምዕራፍ 1 ላይ ሰውን ሲፈጥር የፈጠረው። ይህ ሰው ኃጢአት በሰራ ጊዜ ያጣው ነገር ቢኖር ከመንፈሱ ላይ ይሄንን መልክና ይሄንን ባህሪ ነው። ለዚህ ነው ሮሜ ምዕራፍ 3 ይቅርታ ሮሜ ምዕራፍ 8ም ይሄን ታገኛላችሁ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ምንድን ነው ክብር? ክብር means መልክ ማለት ነው። ሰው ኃጢአት ሲሰራ የጎደለው የእግዚአብሔር ክብር ነው፣ የእግዚአብሔር መልክ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ህይወት ወይንም የእግዚአብሔርን መልክ በአጭር ቃል ባህሪውን፣ እውቀቱንና ኃይሉን ሶስቱንም ማንነቶች ሰው ከመንፈሱ ላይ አጣው። ሰው ወገኖቼ የመጀመሪያውን በአዳምና በሔዋን ኃጢአት ምክንያት ሲሞት ሶስት ሞትን የሞተው ወገኖቼ፣ አንደኛ የእግዚአብሔር መንፈስ ነው ከሰው የተለየው። ሁለተኛ የሰው መንፈስ ነው የሞተው ወይንም ከእግዚአብሔር መንፈስ separate ያደረገው። ሶስተኛ ሰው ከእግዚአብሔር ዓለም ወይንም ከእግዚአብሔር presence ኤደን ገነት ከምንለው ማለት ነው ከዚያን የተባረረው፣ reject ተደረገ፣ get out ተባለ። He was living in the presence of God። በእግዚአብሔር ዓለም ውስጥ ነበር የሚኖር የነበረው። ከእግዚአብሔር presence ወጣ። ህይወት ካለበት፣ እግዚአብሔር መገኘት ካለበት፣ እግዚአብሔር presence fully ከተሞላበት ዓለም ነው የተባረረው። Corrupted ወደ ሆነው፣ ugly ወደ ሆነው፣ demon rule ወደሚያደርገው ዓለም ነው የገባው። እግዚአብሔር ብቻውን rule የሚያደርግበት ዓለም ውስጥ ነበር የነበረው። በጣም የሚገርም ነገር ነው የሆነው። ይህንን ሁሉ የማሳያችሁ ለምንድን? ስለ ሰው መንፈስ ለመናገር። የሰው መንፈስ ምንድን ነው ካላችሁ የምትጽፉ ሰዎች፣ አንደ የሰው መንፈስ ሙሉ የእግዚአብሔር መልክና ምሳሌን የተካፈለው ማንነት ነው። ሁለተኛ የሰው መንፈስ ምንድን ነው? ስለ ሰው መንፈስ ማወቅ ያለበት አንድ ሰው፣ ሰው ኢየሱስ ክርስቶስን የግል አዳኙ አድርጎ ሲቀበል የመጀመሪያ ደህንነትን የሚያገኘው ከነፍስ በፊት ከስጋ በፊት ደህንነትን የሚያገኘው የሰው መንፈሱ ነው። ምን ማለት ነው? በአጭር ቃል ከእግዚአብሔር ጋር ያለው line ይስተካከላል። የራቀውና የተወሰደበት የእግዚአብሔር መልክ፣ የእግዚአብሔር ሕይወት፣ የእግዚአብሔር ስልጣን ወደዚህ ሰው መንፈስ ይመለሳል ማለት ነው። እግዚአብሔር የተባረከው። እግዚአብሔር ኃይሉ፣ ባህሪው፣ everything ሰው ዳግም ሲወለድ ወደ ሰው መንፈስ ይመለሳል። That is the spirit part identity። አራተኛ ይሁን ሶስተኛ፣ አሁንም ስለ ሰው መንፈስ ማወቅ ያለባችሁ ልንገር። ይሄ ወሳኝ ትምህርት ነው።
በጥንቃቄ የምናገረው corrupt የተደረጉ አስተምሮቶች corrupt አድርገው ሰዎች በ negative picture ይህንን ነገር ስለሚናገሩ ነው። ሶስተኛ ወይም አራተኛ ስለ ሰው መንፈስ ማወቅ ያለባችሁ፣ የሰው መንፈስ አንድ ጊዜ ጌታ ኢየሱስን ካገኘ በኋላ፣ ሰውየው መንፈሱ ከዳነ በኋላ የሰው መንፈስ አያድግም። የሰው መንፈስ ተጨማሪ ጸጋ አያስፈልገውም። የሰው መንፈስ ተጨማሪ እውቀት አያስፈልገውም። የሰው መንፈስ ተጨማሪ ጸጋ፣ ተጨማሪ ህይወት፣ ተጨማሪ መንፈስ ምንም ነገር የሚያስፈልገው ነገር የለም። ለምን? የሰው መንፈስ ሙት ነበር፣ ሕያው ሆነ ዳግም ሲወለድ። እግዚአብሔር ከመንፈሱ ወጥቶ ሄዶ ነበር። እግዚአብሔር ወደ መንፈሱ መጥቶ ገባ በመንፈስ ቅዱስ አማካይነት። እግዚአብሔር ቆላስይስ ምዕራፍ 2 ላይ እንድታወጡ ፈልጋለሁ። አንድ ጥቅስ ቅድም ያነበብኩላችሁ ላይ ቆላስይስ ምዕራፍ 2 ላይ እንደዚህ ይላል። በእርሱም የመለኮቱ ሙላት ሁሉ በሰውነቱ ተገልጦ ይኖራል፣ በክርስቶስ ማለት ነው። ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። Now የሰው መንፈስ ማንን ተሞልቷል? የእግዚአብሔርን ሕይወት የተሞላውን ኢየሱስን ተሞልቷል። እዚሁ ቆላስይስ ምዕራፍ 1 ቁጥር 18 ላይ ስለ ኢየሱስ ይናገራል። ቆላስይስ 1:18 እንደዚህ ይላል፣ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። ማን? ኢየሱስ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። ማን? ኢየሱስ። እግዚአብሔር ሙላቱን ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ተመልከቱ፣ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ እግዚአብሔር ደግሞ ምን አደረገ? በኢየሱስ ክርስቶስ ውስጥ ያለውን ሙላት፣ ያለውን ህይወት፣ ክብሩን፣ ህይወቱን፣ every ነገሩን በኢየሱስ ክርስቶስ ውስጥ ጠቀጠቀ። ይህንን ኢየሱስ ክርስቶስን አመጣውና ደግሞ ቆላስይስ ምዕራፍ 2 ቁጥር 9ና 10 እንደሚነግረን በእኔና በእናንተ ውስጥ ጨመረው ይለናል። ኢየሱስ ጌታ። የእግዚአብሔር ህይወት ወደ ክርስቶስ ገባ። ክርስቶስ ደግሞ ሙሉ የእግዚአብሔርን ህይወት ይዞ መጥቶ አንቺ ውስጥ፣ አንተ ውስጥ፣ እኔ ውስጥ ኢየሱስ ክርስቶስ መጥቶ ገባ። ስለዚህ የኔ መንፈስ full of God ነው። የአንቺ spirit full of God ነው። ከዚህ በኋላ መንፈሳችሁ ኢየሱስ ክርስቶስ ገብቶበታልና ተጨማሪ ኢየሱስ አያስፈልገውም። ኢየሱስ ክርስቶስ የጎደለው ነገር ስለሌለ ኢየሱስ ክርስቶስ ተጨማሪ ጸጋ፣ ተጨማሪ ኃይል፣ ተጨማሪ እውቀት፣ ተጨማሪ ጥበብ አያስፈልገውም። Jesus is full of God. Jesus is full of God. So your spirit also full of Jesus. ለዚህ ነው ጳውሎስ እኔ ገላትያ 2:20 ላይ እኔ ሕያው ሆኜ አልኖርም ክርስቶስ በእኔ ይኖራል አለ። ስለዚህ አንተ ውስጥ ማን አለ? ኢየሱስ ክርስቶስ አለ። አንቺ ውስጥ ማን አለ? ዳግም ስትወለድ ያንተ መንፈስ ውስጥ ኢየሱስ ክርስቶስ አለ። እግዚአብሔር የተባረከና የተመሰገነ። ኢየሱስ ክርስቶስ መንፈስ ውስጥ ካለ እዚህ መንፈስ ላይ ከዚህ በኋላ ቴዎሎጂ ብትማር ባትማር፣ መጽሐፍ ቅዱስን በአንድ እግር ቆመህ ብታጠና ባታጠና መንፈስህን አታሳድገውም። መንፈስህ ላይ እውቀት አትጨምርም። መንፈስህ ላይ የምትጨምረው ጸጋ የለም። Your spirit full of God. Your spirit full of nature of God, authority of God, power of God, life of God. እግዚአብሔር ይመስገን። That's why ክርስትና ሃይማኖት አይደለም የምንለው። ደግሜ እላለሁ፣ ክርስትና ሃይማኖት አለ። በሌላ ቋንቋ እንደውም ክርስትና፣ በደንብ ስሙኝ፣ ክርስትና የባህሪም ለውጥ ብቻ አይደለም። ደግሜ እላለሁ፣ ክርስትና የባህሪም ለውጥ አይደለም። ክርስትና የማንነት ለውጥ ነው። ያንተ መንፈስ ሙት ነበረ። ኤፌሶን ምዕራፍ 2 ከ1 እስከ 5 መጽሐፍ ቅዱስ እንደዚህ ቀድሞ ሙታን ነበራችሁ፣ የዚህ ዓለም ገዢ ስር ስልጣን አለቃ ስር ነበራችሁ። በስጋችሁ በነፍሳችሁ የክፉን ፈቃድ የስጋችሁን ፈቃድ ታደርጉን። አሁን ግን በኢየሱስ ክርስቶስ ሆናችሁ የእግዚአብሔርን ሕይወት ተካፍላችኋል። ተመልከቱ፣ ቀድሞ አሁን ቀድሞ እንዲህ ነበራችሁ። ኤፌሶን ምዕራፍ 2 ከ1 እስከ 5 አንብቡ። ቀድሞ ሙታን ነበራችሁ። ቀድሞ የዲያብሎስ ባርነት ስር ባሪያ ነበራችሁ። ቀድሞ የእግዚአብሔር ሕይወት የተለያችሁ ነበር። አሁንስ በኢየሱስ ክርስቶስ ምክንያት፣ praise God፣ በኢየሱስ ምክንያት አሁን ምን ሆናችኋል? የእግዚአብሔር ሕይወት እናንተ ውስጥ ገብቷል። የእግዚአብሔር ባህሪ እናንተ ውስጥ ገብቷል። የእግዚአብሔር ስልጣን እናንተ ውስጥ ገብቷል። ሃሌሉያ! ተመልከቱ፣ መጽሐፍ ቅዱስ የሚያስተምረን ይሄንን። ኢየሱስ ክርስቶስ ወደ እኛ ሲመጣ፣ ኢየሱስ ክርስቶስ ወደ ሕይወታችን ሲገባ፣ in our spirit፣ በመንፈሳችን ውስጥ ኢየሱስ ክርስቶስ። ለዚህ ነው መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ እናንተ የእግዚአብሔር ማደሪያ እንደሆናችሁ አታውቁምን? ማን ይኖራል? እኔ መንፈስ ውስጥ እግዚአብሔር ይኖራል። አንቺ መንፈስ ውስጥ እግዚአብሔር ይኖራል። አንተ መንፈስ ውስጥ እግዚአብሔር ይኖራል። ክብር ለኢየሱስ ይሁን። አንቺ መንፈስ ውስጥ መንፈስ ቅዱስ አለ፣ ጌታ ኢየሱስ አለ፣ እግዚአብሔር አለ። ስለዚህ your spirit is Full of God, full of Jesus, full of Holy Ghost። ለዚህ ነው identity completely, your spirit identity completely changed። በመንፈስህ ላይ ተጨማሪ እድገት፣ ተጨማሪ ለውጥ፣ ተጨማሪ እውቀት አያስፈልግም። ክርስትና በመንፈስ ላይ ከዳንክ ቀን ጀምሮ በመንፈስ ላይ ስራን የምትሰራበት ጥሪ አይደለም። ክርስትና ከዳንክ በኋላ በነፍስ ላይ በስጋ ላይ የሚቀጥል ህይወት ነው። መንፈስ ኢየሱስን ባገኘ ቀን ሙሉ በሙሉ በእግዚአብሔር ባህሪ፣ በእግዚአብሔር ህይወት፣ በእግዚአብሔር ስልጣን ተሞልቷል። እግዚአብሔር የተባረከና የተመሰገነ ይሁን። ሰፊ ሐሳብ ስለሆነ ሙሉን እየገባው ከሄድኩ ጊዜ ስለዚህ መንፈሳችን ወዲያውኑ ድኗል እያልኳችሁ ነው። ነፍሳችን ግን አንደኛ ጴጥሮስ ምዕራፍ 1 እንደሚነግረን እውቀት መጽሐፍ ቅዱስ በመፍራትና በመንቀጥቀጥ የነፍሳችሁን መዳን ፈጽሙ። ነፍስ የምትለው ፈቃድ፣ ስሜት፣ እውቀት ያለበትን part ማለት ነው። ነፍሳችሁ የሚለን እሱን። ስለዚህ ሰው ለማደግ ለውጥን ለማውራት መጀመሪያ ውልደትን ማውራት አለብን። ውልደትን ምን ላይ እንደሆነ ካልገባህ ሌላው ህይወት አይገባም። በዚህ አቅጣጫ አንድ ማስተካከል ወይንም ማረም የሚገባን ነገር አለ። ብዙ ሰዎች እንደዚህ ብለው ይላሉ፣ መንፈስህ ድኗል፣ መንፈስህ እግዚአብሔር ህይወት አለው፣ መንፈስህ የእግዚአብሔር መልክ አለው ብለው የሚያስተምሩ ሰዎች በስጋ ከኃጢአት ብትሰራ ችግር የለውም ብለው ይላሉ የሚል አንዳንድ ጠማማ የሆነ አጋንንታዊ የሆነ ሰባቢ የሆነ በጥላቻ የተሞላ እውቀቶች አሉ። ወገኖች ስሙኝ፣ እያልኩ ያለሁት መንፈስህ ድኗል፣ መንፈስህ full of God ነው እያልኩ ያለሁት እንጂ ነፍስህ አልዳነችም። የነፍስ መዳን ገና በሕይወት ይጠበቃል። ስጋህ ደግሞ አለ። ስጋህ አልዳነም። የስጋ መዳን ይጠበቃል። የስጋ መዳን የሚባል ህይወት አለ። መንፈስ ድኗል ማለት በነፍስና በስጋ ኃጢአትን ታንቦጫርቃለህ፣ በኃጢአት ትመላለሳለህ ማለት አይደለም። መንፈስ ድኗል ማለት በስጋ የፈለከ ኃጢአት ብትሰራ ችግር የለውም የሚል demonic አስተምሮ አይደለም። እኔ እንዲህ አይነት የሚያስተምሩ ሰዎች አልገጠሙኝም። አንዳንድ ሰዎች ግን ይህንን እውነት ሲያስተምሩ አገልጋዮችን ምን ይላሉ? ኦ መንፈስ ስለዳነ በስጋ እንደፈለከ ኃጢአት። እንደውም ልንገራችሁ የአዲስ ኪዳን ትምህርት የክርስቶስ ትምህርት ወገኖቼ መንፈሱ የዳነን ሰው ምን ብሎ እንደሚያስታውቃላችሁ? መጽሐፍ ቅዱስን እናንተ ኃጢአት እንዳይገዛችሁ ይላል። እንደውም ዘሩ በእናንተ ሲኖረ ከእግዚአብሔር የተወለደ ኃጢአት አያደርግም ይላል። እንደውም የህግና የሃይማኖት ሰዎች ናቸው ለኃጢአት license የሚሰጡት። It's okay ብትዘሙት፣ it's okay ብትሰርቅ፣ it's okay ጫት ብትቅም፣ it's okay ዘፈን ብትሰማ የሚሉት የኃጢአት አስተምሮ። የክርስቶስ አስተምሮ ግን ወገኖቼ ይሄ ስጋ የእግዚአብሔር ቤተ መቅደስ የሆነ ስጋ በቅድስና እንዲጠበቅ ያለ ነውርና ያለ ነቀፋ ሰውነታችሁን ጠብቁ ብሎ ነው የሚያስተምረው። ኃጢአት አይግዛችሁ፣ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ ነው የሚለው። ሮሜ ምዕራፍ 6 ከቁጥር 11 ጀምሮ እስከ 18 ብታነቡ ስለ ስጋ ነው የሚያወራው። ብልቶቻችሁን ቀድሞ የኃጢአት መሳሪያ እንዳደረጋችሁ አሁን ለአዲሱ ሰው መሳሪያ አድርጉ፣ የጽድቅ መሳሪያ አድርጉ፣ የቅድስና መሳሪያ አድርጉ፣ የእውነት መሳሪያ አድርጉ። ይሄ ነው የመንፈስ መዳን ማለት። መንፈስ ስለዳነ ዝሙት ስራ ማለት አይደለም። ገልሙት ማለት አይደለም። ዘፈን ስማ አመንዝር ማለት አይደለም። መንፈሱ የዳነ ሰው በውስጡ ያለው መንፈሴ ድኗል፣ ከዚህ በኋላ ከውጭ ባለ influence አልኖርም፣ ከውስጥ ከመንፈሴ በሚመጣ ህይወት ነው ምኖረው የሚል attitude የሚል እውቀትና ህይወት ይዘህ በውስጠኛው የህይወት ስርዓትና አቅም የስጋን ህይወት እያሸነፍክ በቅድስናና በጽድቅ እንድትኖር የምትማርበት ትምህርት እንጂ አንዳንዶች ስም ለማጥፋት ይሄንን ትምህርት አጣመው እንደሚተረጉሙት የመንፈስ መዳንን መማር ማለት በስጋ ዝሙትን ስራ፣ ኃጢአት ብትሰራ ችግር የለውም፣ አንዴ ድናሃልና ምንም ብታደርግ መንግስተ ሰማይ ትገባለህ የሚል አስተምሮ ስለሚያስተምሩ አይደለም። ይሄንን እውነት ወይ ስላልገባቸው ወይም ጥላቻ ስላለባቸው ተርጉሞ የሚሉት ነው አብዛኛው። እኔ በህይወቴ የማውቀው የጸጋን አስተምሮ የክርስቶስን ትምህርት የመንፈስን መዳን የሚያስተምሩ ሰዎች ዝሙት ስራ ችግር የለውም፣ ጫት ቃም ችግር የለውም፣ night club ችግር የሚል አስተማሪ እንዲህ ብሎ የሚያስተምር ካለ ያ ሰው even አልዳነም። ያ ሰው even ክርስቶስ ኢየሱስ ማን እንደሆነ አያውቀውም። የተካፈለው ህይወት የተቀበለው ህይወት ምን እንደሆነ አያውቀውም። ክርስቶስን የለበሰ ሰው መጽሐፍ ቅዱስ እኮ ቆላስይስ ላይ እንደዚህ ይላል። ቆላስይስ ምዕራፍ 3 ክርስቶስን ለብሳችሁታል ይላል። ሰው ክርስቶስን ለብሶ ኃጢአት ብሰራ ችግር የለውም እንዴት ሊያስብ ይችላል? የለበስከው ልብስ ክርስቶስ ከሆነ፣ የለበስከው ልብስ የእግዚአብሔር ህይወት ከሆነ፣ እንዴት ነው ዝሙት ብሰራ ችግር የለውም፣ ባመነዝር ችግር የለውም ብለህ ልታስብ የምትችለው? እንዲህ አይነት አስተማሪዎች የሚሉ አልገጠመኝም፣ ግን ብዙ ሰዎች እንዲህ ይላሉ ብሎ ሲሉ ስላሰብ ስለሰማ ይህንን correct ላድርግ ብዬ ነው። ስለዛ ላስተምር አልመጣውም፣ እዛ ላይ ጊዜን አልፈጅም። ግን እንደዚህ የሚል አስተምሮ እውቀት ካለ ያ ከአጋንንት የሆነ አስተምሮ ነው፣ ከእግዚአብሔር የሆነ አስተምሮ አይደለም። ወንድሜ መንፈስህ ከዳነ የነፍስ መዳን የሚባለውን በፍርሃትና በመንቀጥቀጥ እየጠበቅህ ስጋህን በቅድስናና ያለ ነውር ያለ ነቀፋ ለእግዚአብሔር የጽድቅ የጦር ዕቃ አድርገህ በማቅረብ እግዚአብሔር ያየልህን የመንፈስ ህይወት በነፍስህ ጎልቶ ወጥቶ ነፍስን ተቆጣጥሮ ደግሞ በስጋ ተገልጦ ክርስቶስ ኢየሱስን በዕለት ዕለት ኑሯችን ገልጠን ክርስቶስ በእኛ ደምቆ ክርስቶስ በእኛ overshine አድርጎ ክርስቶስ በእኛ manifest አድርጎ ክርስቶስ እንደተመላለሰው ልንመላለስ ክርስቶስ እንደኖረው ልንኖር ክርስቶስ እንዳደረገው ልናደርግ ተጠርተናል እንጂ መንፈሴ ድኗልና በስጋዬ ብዘሙት ችግር የለውም የሚል demonic አስተሳሰብ የጸጋ ወንጌል የክርስቶስ ትምህርት የለውም። እግረ መንገዴን ማረም ፈልጌ ነው። ስለዚህ ሁለተኛው ጋር ብንሄድ ጥሩ። ለምንድን ነው ሰዎች ስለ ለውጥ ስናስብ ማወቅ ያለብን? Start from your inside። ኢየሱስ ክርስቶስ ጌታ ነው። መንፈሳዊ ለውጥ ወይንም መንፈሳዊ maturity ምን ማለት ነው? አንድ ሰው ተለወጠ፣ እንደው ቅምሻ ተናግሬ ወደ ሐሳቡ ትንተናም እንድገባ ምን ማለት ነው? መንፈሳዊ ለውጥ ማለት፣ መንፈሳዊ እድገት ማለት ምን ማለት ነው? የመጀመሪያ መንፈሳዊ ለውጥ ወይንም መጨረሻውን ልንገራችሁና ወደዚያ ህይወት እንዴት እንደምንሄድ ብንማር ጥሩ። Point one ላይ እንዳለው አልረሳውም። Maturity ወይም መንፈሳዊ ለውጥ መንፈሳዊ እድገት ማለት ምን ማለት ነው? አንድ ሰው ተለውጧል፣ አንድ ሰው አድጓል ስንል ምን እያልን ነው? የመጀመሪያ የእግዚአብሔር ህይወት በእኛ ህይወት ሲገለጥ ማለት በእኛ ሲገለጥ በውስጣችን የገባው ህይወት በመንፈሳችን ውስጥ የገባው ህይወት ከእግዚአብሔር የተካፈልነው ህይወት በእኛ ዕለት ዕለት ኑሮ ውስጥ በእኛ ዕለት ዕለት ተግባር ውስጥ ዕለት ዕለት ህይወት ውስጥ ልምምድ ውስጥ ሁሉ ያንን ምን እንለዋለን? መንፈሳዊ ለውጥ ወይንም መንፈሳዊ maturity እንለዋለን። ኢየሱስ ክርስቶስ ጌታ። ሁለተኛው ምንድን ነው? አንድ ሰው ተለውጧል ወይም መንፈሳዊ maturity። ምክንያቱም አንዳንድ ሰዎች አጋንንት ማስወጣት ወይም ትንቢት መሰበክ ወይም የሆነ በጣም ትልልቅ ከባባድ ንግግሮችን ተናጋሪነትን መንፈሳዊ እድገት አድርገው ስለሚያስቡ that is not spiritual growth። ያንን አይደለም መጽሐፍ ቅዱስ መንፈሳዊ እድገት የሚለው። ሁለተኛው መንፈሳዊ እድገት ማለት ባለፈው ተናግሬ what is spiritual matured አድርጓል አንድ ሰው ተለውጧል ማለት ምን ማለት በሌላ ቋንቋ ሁለተኛ having the mind of Christ that's manifesting through us የክርስቶስ አእምሮን በመያዝ በተለወጠ የክርስቶስ mind በእኛ ህይወቱ ሲገለጥ ማለት ነው። በእኛ ህይወት የእግዚአብሔር እውቀት ሲገለጥ አስተሳሰባችን ሲፈወስ መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ የሚለው ማለት ነው። ወይም የነፍስ that is spiritual maturity, that is spiritual growth። ነገሮችን ሁሉ ከ Christ angle ማየት፣ ነገሮችን ሁሉ እንደ እግዚአብሔር ቃል ማየት፣ ነገሮችን ሁሉ ከመንፈሳችን ከውስጣችን ከምንሰማው ድምፅ እውቀት አንጻር having the knowledge and the consciousness of Christ የክርስቶስን እውቀት የክርስቶስ የቃሉን እውቀት ማለት ማቴዎስ ወንጌል ምዕራፍ 5:6 ማለት እሱን አይደለም እያወራ ያለው። የተፈወሰ እንደ ክርስቶስ የሚያስብ አእምሮ that is spiritual maturity። ሶስተኛው መናገር እፈልጋለሁ። Controlling ourselves። ደግሜ እላለሁ፣ አንድ አማኝ በአጭር ቃል አንደበቱን መግዛት ሲጀምር ወይንም አንደበትን የመግዛት ህይወት ያዕቆብ ምዕራፍ 3 ቁጥር 1 ላይ እንደሚል ምን ይላል? በነገር ሁሉ አንደበትን የሚገዛ ሰው እሱ በነገር ሁሉ ፍጹም ሰው ነው ይላል። That person is a perfect person። በነገር ሁሉ አንደበቱን መግዛት የቻለ ሰው እሱን ፍጹም ሰው ይላል። ያዕቆብ ምዕራፍ 3 ቁጥር 1 እሱን ፍጹም ሰው ይለዋል። Perfect man የሚለው ማለት ታውቃላችሁ? አንደበቱን መግዛት የሚችል ሰው። ለምን አንደበት ሊገዛ እንደዚህ በቀላል አይችል፣ ሊገራ የማይችል ከባድ ነው። ሰው matured ሲያደርግ የመጀመሪያ አንዱ የሚገለጠው ታውቃላችሁ፣ አንደበቱን መግዛት ይጀምራል። Maturity የሚገል አንድን ሰው matured አድርጓል ለማወቅ ከፈለገ ሄዱና ንግግሩን አዳምጡ። ንግግሩን አዳምጡ። ንግግሩ ከእግዚአብሔር ቃል ጋር፣ ንግግሩ ከክርስቶስ ልብ ጋር፣ ከክርስቶስ mind ጋር። ለዚህ ነው ኤፌሶን ምዕራፍ 4 ለአንደበታችሁ የሚያንጽ ቃል፣ የጸጋ ቃል፣ እንደገና የሚጠቅም ቃል ከአንደበታችሁ ይውጣ ይላል። አራተኛውን ልጨምርላችሁ፣ በነገር ሁሉ ስሜቱን የሚገዛ ማለት ነው። ስሜቱን የሚገዛ በኋላ እነዚህ ነገሮች ጋር እንዴት እንደምንመጣ እንማራለን። ስሜቱ መጽሐፍ ቅዱስ ስሜቱን የሚገዛ ከተማን ከሚገዛ ይበልጣል ይላል። ስሜቱን የሚገዛ ጳውሎስ ለዚህ ስጋዬን እየጎሰምኩ ስሜትህን መግዛት ከቻል that is amazing spiritual maturity። አሁን የምላችሁን እነዚህን ነገሮች ሁሉ በራሳችን የምንሆናቸው አይደለም። አትቸኩሉ ለድምዳሜ ወይንም ትግል አይደለም ላስተምራችሁ መጣ። አሁን የምላችሁ የእግዚአብሔር ሕይወት መገለጥ፣ በእግዚአብሔር አይነት እውቀት መኖር፣ የአንደበት መግዛት፣ ስሜትን መግዛት፣ እነዚህንና ሌሎች ይጠቅላል። እነዚህ ሁሉ still አሁንም የኛ effort የለባቸው። የብዙዎቻችን ይሄን አሁን የነገርኳችሁን ነገር ስለማታውቁ አይደለም፣ ጥሩ እንደሆነም ገብቷችኋል። Maturity ውን ያሳይ። ይሄ ነው maturity ን እያልኩ ይሄ ብቻም አይደለም፣ ሌላም ልትጨምሩ ትችላላችሁ። Controlled የሆነ በመንፈስ ቅዱስ ቁጥጥር ስር ያለ ህይወት፣ እግዚአብሔር የሚገለጥበት የእግዚአብሔር አስተሳሰብ ያለው ህይወት፣ አንደበቱን ስሜቱን መግዛት የሚችል ህይወት፣ በእግዚአብሔር አጀንዳና ፕሮግራም የተቃኘ ህይወት፣ በእግዚአብሔር ፕላንና አጀንዳ ውስጥ የሚኖር ህይወት። እግዚአብሔር ይመስገን። ግን ይሄም ህይወት የምላችሁ የእናንተ ጥረት አይደለም፣ የእናንተ ልፋት አይደለም። ስለዚህ እዚህ ላይ ቆም ብላችሁ አስቡ። ይሄ ነው ጥሪያችን። የእግዚአብሔር ህይወት በእኛ ሲገለጥ፣ የእግዚአብሔር አይነት እውቀት ውስጥ መኖር፣ በእግዚአብሔር አይነት የተፈወሰ mind፣ አንደበታችንን መግዛት የምንችል ወገኖች፣ ስጋችን ስሜታችን መግዛት የምንችል፣ ስጋችንን control አድርገን መኖር። ይሄ ግን ህይወት የኛ ውጤት አይደለም። በእኛ ልፋት፣ በእኛ ጥረት፣ በእኛ ውጣ ውረድ የሚሆን አይደለም። ይህ የጸጋው ህይወት ነው። ይህ ክርስቶስ ራሱ በእኛ ውስጥ ሆኖ የሚሰራው ህይወት ነው። ይህ ከተካፈልነው የመንፈስ ህይወት አንጻር በአእምሯችን መታደስ በእግዚአብሔር ቃል በማምጣት ከእግዚአብሔር ጋር intimate fellowship በመፍጠር በሚቀጥሉ ቀን እናያለን የሚገለጥ የእግዚአብሔር ህይወት እንጂ እኔና እናንተማ ጥረን ግረን ይህን ማድረግ ብንችል ኢየሱስ አያስፈልገን፣ መንፈስ ቅዱስ አያስፈልገን፣ በደንብ ጸጋ የሚባል አያስፈልግም። ይህንን አሁን የተባለውን ህይወት መኖር አትችልም። በራስህ በራስሽ አትችልም። ተስፋ ቁረጪ፣ አልችልም። ይሄንን ግን መኖር የሚያስችል መንፈስ ቅዱስ የሚባል እኛ ውስጥ አለ። ኢየሱስ የሚባል እኛ ውስጥ አለ። የእግዚአብሔር ጸጋ የሚባል እኛ ውስጥ አለ። ይሄንን ህይወት በእኛ ሆኖ የሚኖር ገላትያ ምዕራፍ 2 ቁጥር 20 ላይ እኔ ሕያው ሆኜ አልኖርም፣ ኢየሱስ ክርስቶስ ግን በእኔ ይኖራል። ከዚህ በኋላ አንደበቴን ለመግዛት የምቆፍረው ጉድጓድ የለኝም። ክርስቶስ በእኔ እንዲኖር ብቻ መፍቀድ ነው። Christ he live when he live inside of us። በእኛ መኖር መገለጥ ሲጀምር ይሄ ሁሉ simple ህይወት ነው። የጥረት ግረት ህይወት አይደለም። እንደዛማ ከሆነ እነ ቡዲስት የሚያስተምሩትን ትምህርት ነው ማስተምራችሁ። የሃይማኖት ትምህርት ነው። እንዲህ እንዲሆነ አንደበትን ግዛ አይሰራም። እንደማይሰራም አውቃችሁ ታውቁታላችሁ። ራሱ ክርስቶስ በእናንተ የሚኖረው ህይወት ነው። ህይወት መንፈስ ቅዱስ። ለዚህ ነው ሁለተኛ ጢሞቴዎስ 1:7 ላይ እንደዚህ ይላል፣ የተሰጣችሁ የኃይል የፍቅር ራስን የመግዛት መንፈስ ምን ማለት ነው? ያለ መንፈስ ቅዱስ በፍቅር መኖር አትችልም። ያለ መንፈስ ቅዱስ በኃይል መኖር ማገልገል አትችልም። ያለ መንፈስ ቅዱስ አንደበትን፣ ስሜትን፣ አስተሳሰብን መግዛት አትችልም። You can't control your emotion without Holy Ghost. So ያንተ ውጤት አይደለም፣ የመንፈስ ቅዱስ ውጤት ነው ራስን መግዛት። በፍቅር ኢየሱስ በወደደ አይነት መውደድ፣ ሌሎችን መውደድ ያ ያንተ ስራ አይደለም። መንፈስ ቅዱስ በአንተ ውስጥ ሆኖ የሚሰራው ስራ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ለመንፈስ ቅዱስ እውቅና ሰጥታችሁ ከዚህ ፕሮግራም እንደምትወጡ አምናለሁ። ለካ እስከ ዛሬ በእኔ ጥረት ነው ለካ መኖር ያልቻልኩት። ለካ እስከ ዛሬ የተለወጠ ህይወት በእኔ ውስጥ ለካ ያልተገለጠው በስጋዬ እየለፋው በራሴ ጥረት ግረት እየኖርኩ ነው። የቡዲስት አስተሳሰብ ይዛችሁ የክርስቶስን ህይወት መኖር አትችሉም። ደግማ ነው። የቡዲስት አስተሳሰብ ወይም የ philosophy ወይም የሳይኮሎጂ አስተሳሰብ የክርስቶስን ህይወት በእናንተ አይገልጥም። የክርስቶስ አስተሳሰብ፣ የክርስቶስ ጸጋ፣ የክርስቶስ ህይወት በእናንተ ግን የክርስቶስን ኑሮ ይኖረዋል። ክርስቶስን በእናንተ ራሱ ክርስቶስ ይገልጠዋል። መንፈስ ቅዱስ ይገልጠዋል። ጳውሎስ ራሱ ብዙ ዘመን ታግሎ ነበር። በህግና በስርዓት በራሱ ጥረት የሚኖር መስሎት በውስጡ ሰውነቱ እግዚአብሔርን ሲፈልግ በመንፈሱ ነፍሱ ላይ ግን ከውጭ ሆኖ የሚዋጋው የኃጢአት ህግ የኃጢአት ኃይል ነፍሱን እያስጨነቃት አቃተኛል፣ ማን ይለየኛል ከዚህ ሟች ስጋ ስጋውን መርገም ጀመረ። ምንም ስጋው አልበደለው። ስጋ በራሱ ጽድቅም ኃጢአትም አይደለም። ስጋውን መራገም የጀመረ ሰው አንድ ቀን ግን አይኑ በራ አለ። እንግዲህ በክርስቶስ ላሉት ኩነኔ የለባቸውም። ከዚህ በኋላ የህይወት መንፈስ ህግ በእኔ ሆኖ እግዚአብሔር የሚፈልገውን ህይወት ያኖረኛል። ከዚህ በኋላ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው። ህይወትና ሰላምና ደስታ ነዋል። እግዚአብሔር ይመስገን። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው። በአጭር ቃል በስጋ እግዚአብሔርን ለመምሰል መጣር ከንቱ ነው። በመንፈስ ከውስጡ ሰውነቱ ግን ህይወትን ስትጀምር እግዚአብሔራዊ ህይወት፣ የእግዚአብሔር አይነት ደስታ ባንተ ውስጥ flow ማድረግ ይጀምራል። That's all about። ክርስትና የቡዲስት፣ የፍልስፍና፣ የሃይማኖት ትምህርት እንዳልሆነ ከዚህ እንድታውቁ ፈልጋለሁ። ወደ መለወጥ የምንሄድበት ጥሪም አይደለም። ክርስትና ከተለወጠው መንፈሳችን፣ ከተለወጠው ከአዲሱ ህይወት፣ ከውስጠኛው ማንነት የምናፈራው የፍሬ ህይወት ነው። ፍሬ የግንድ የቅርንጫፍ ውጤት አይደለም። ዮሐንስ ወንጌል 15 ይሄን ይነግረናል። ያለ እኔ ምንም ልታደርጉ አትችሉም። ቅርንጫፍ ያለ ግንዱ ምንም ማድረግ አይችልም። ከግንዱ በሚቀበለው ህይወት፣ ከግንዱ በሚቀበለው ጸጋ፣ በሚቀበለው ህይወት ምን ፍሬ ማፍራት ብቻ ነው። አንተና እኔ ምንም ልናደርግ አልተጠራንም። ክርስቶስ መሆን ያለብንን ሁሉ ሆኖ በእኛ ሊሆን የሚገባውን ሁሉ ሊያደርግ still Christ ይኸውላችሁ ብዙ ክርስቲያኖች messed up የምናደርገው እዚህ ላይ ኢየሱስ ክርስቶስ እስከ ደህንነቴ ድረስ ስራ ሰርቶልኛል። ኤፌሶን 2:10-8 እናነባ። ክርስቶስ ስራዬን ሰርቷል፣ በራሴ አልድንም፣ በጸጋ ድኛለሁ። ይሄ የብዙ ጴንጤ እውቀት ነው። የሚገርመው ግን ልክ ጌታን ከተቀበሉ በኋላ በሱ ጸጋ ድኛለሁ፣ በሱ ሕይወት ድኛለሁ፣ በሱ እንዲህ ሆኛለሁ፣ የኔን ስራ ሰርቶልኛል። ልክ እዛ ላይ ኢየሱስ ክርስቶስን bye bye፣ ከዚህ በኋላ በራሴ ልኑር ፍቀድልኝ፣ ከዚህ በቃ እስከ ደህንነቴ ሰርተሃል፣ ከዚህ በኋላ ግን በራሴ ልስራው፣ በራሴ ጨዋ ልሁን፣ በራሴ ትሁት ልሁን፣ በራሴ የፍቅር ሰው። That is the religion and the philosophy and human teaching። ወገኖች ስሙኝ፣ ቲቶ ምዕራፍ 2 ከቁጥር 11 እስከ 16 ካነበባችሁ ይሄን ይነግራችኋል። እነሆ የእግዚአብሔር ጸጋ ተገልጧል። ምን የሚያደርግ የእግዚአብሔር ጸጋ? ኃጢአት ሰውን ሁሉ የሚያድን። የብዙ ጴንጤ ያቆመው እዚህ ላይ ሂዱን አንብብ። ቀጥለህ ለምን አታነበው? እዚህ ቀጥልና አንብብ። ምንድን ነው የሚለው? ሰውን ሁሉ የሚያድን ብሎ አላቆምም። ኃጢአተኝነትን፣ ዓለማዊ ምኞትን ማን ይሄው the same grace ያስክዳል፣ ያስክዳል። አየህ፣ ብዙ ክርስቲያኖች እስከ መዳናቸው ድረስ ጸጋውን ያውቁታል። ከዳኑ በኋላ ግን ከጸጋ ውጪ በራስ ይሄ ነው የሃይማኖት ትምህርት የምንለው። ይሄ ነው ሃይማኖት። እስከ ደህንነት ድረስ ነው የሚያውቀው። ከዛ በኋላ ጣር ጋር 19 ነጥብ ላለመዋሸት፣ 7 ነጥብ እውነተኛ ለመሆን፣ 18 ነጥብ ትሁት ለመሆን የለም። 18 20 ነጥብ የለውም ትሁት ለመሆን። Already አንተ ትሁት ከሆንክ ቆይተሃል። መጽሐፍ ቅዱስ እንደዚህ ይላል፣ ማንም በክርስቶስ ቢሆን ሁለተኛ ቆሮንቶስ 5:17 አዲስ ፍጥረት ነው። አንተ ልትለወጥ አልተጠራም። ኢየሱስን ያገኘ ቀን ተለውጠሃል። ኢየሱስን ያገኘ ቀን አዲስ ፍጥረት ሆነሃል። አዲስ ፍጥረት የመሆን ጥረት፣ ግረት፣ ስራ፣ ልፋት፣ ትምህርት፣ ስብከት የለም። አዲስ ፍጥረት ኢየሱስን ያገኘ ቀን ሆነሃል። ለዚህ ነው ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ። ብርሃን ለመሆን ከዚህ በኋላ መጾም መጸለይ የለም። You are new, brand new። አንተ የእግዚአብሔርን ሙሉ ህይወት፣ የእግዚአብሔርን ሙሉ nature የተካፈልክ ሰው። ከዚህ በኋላ ሌላ nature ከየት አምጥተህ ትካፈላለህ? ያለውን ሁሉ ህይወት ሰጠ፣ ያለውን ሁሉ ስልጣን ሰጠ፣ ያለውን ባህሪ ሰጠ። እግዚአብሔር የተመሰገነ ይሁን። You are a light። ወዴት ነው የምትለወጠው? ከብርሃንነት ምን ለመሆን ነው የምትለወጠው? ጨው ሆነሃል። ከዚህ በኋላ ምን ልትሆን ነው የምትለወጠው? ወዴት ነው የምትለወጡት? ይሄ ነው የሃይማኖት ፍልስፍና፣ የሰው ትምህርት፣ የሰው ትምህርት ወግ፣ የሃይማኖት ፍልስፍና ይለዋል። የተለወጠን ሰው ተለወጠ ብሎ አይሰበክ። የአዲስ ኪዳን ትምህርት አይደለም ተለወጡ የሚሰበክ። Already ማንነት በክርስቶስ ተለውጧል። You are a new brand new creation። በክርስቶስ አዲስ ፍጥረት ሆነሃል። አሁን ምን አድርግ ነው የአዲስ ኪዳን ስብከት? ግለጠው። አንተ ውስጥ ህይወት ገብቷል። አንተ ብርሃን ሆነሃል። ግለጠው፣ ውጣና ብርሃን። ብሉይ ኪዳን እኮ እንደዚያ የእግዚአብሔር ብርሃን በርቶልሻል፣ ውጭና አብሪ። እግዚአብሔር የተመሰገነ። ወጥተህ የምታበራበት ጥሪ ነው ክርስትና። ክርስትና ብርሃን ለመሆን የምናደርገው ጥረት አይደለም። ብርሃን ሆነሃል የሚል ጥሪ ነው። በክርስቶስ ብርሃን ሆነሃል። በክርስቶስ አዲስ ሆነሃል። በክርስቶስ already ተለውጠሃል።
አሁን ምን አድርግ ነው? የተለወጠው ማንነትህ በነፍስህ ውስጥ አልፎ በስጋ ህይወትህ በኑሮ ዕለት ዕለት እርምጃ ውስጥ እንዲገለጥ ፍቀድ ነው። ለዚህ ራስህን አስገዛ ነው። ለዚህ በዚህ እውቀት ተሞላ ነው። ለይሄን የሚያደርገው መንፈስ ቅዱስ በአንተ እንዲሰራ ፍቀድለት ነው። ወገኖች ትግል አቁሙና ለመንፈስ ቅዱስ ፍቀዱለት። ትግል አቁሙና መንፈስ ቅዱስ በእናንተ ኢየሱስን እንዲገልጥ ፍቀዱለት። እግዚአብሔር ራሱን በእናንተ እንዲገልጥ ፍቀዱለት። ከዚህ በኋላ ወዴት የምትለወጡበት ምን ማንነት የላችሁም። Already አዲስ ፍጥረት ሆናችኋል። ወዴት ትለወጣላችሁ? You are a new creation። እግዚአብሔር ይመስገን። ስለዚህ ወደ ተነሳበት ልመለስ። ሁለተኛው ስለ መንፈሳዊ ለውጥ እድገት ባሰብን ጊዜ በዳግም ውልደት ማንነትን ዳግም ሲወለድ እንደተለወጥክ እወቅ። You are brand new። ከዚህ በኋላ ከስጋና ከደም አልተወለዱም ከእግዚአብሔር ተወልደዋል ካለ ጀምሮ አንተ አባትህን ትመስላለህ። በውስጡ ሰውነት፣ የውስጡ ሰውነት፣ የውጩ ሰውነት መጀመሪያ ተናግሬ ያላርፍዳችሁ የመጣችሁ ሰዎች ወደኋላ ስሙት ፕሮግራሙ ሲያልቅ የውስጡ ሰውነት already ተለውጧል። መንፈስህ ተለውጧል። ግን ይሄ ነፍስ የምትባል ነገር አለች፣ ስጋ የሚባል ነገር አለ። እሱን ደግሞ እንዴት እንደሆነ አይተናል። በሚቀጥለው ጊዜዎች እናያለን። ሁለተኛ ስለ መንፈሳዊ transformation ወይንም እድገት ለውጥ ምናምን ስናስብ ማሰብ ያለብን ይሄ ነው። Already የተወሰነው ነካክቼዋል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4፣ እንደዚሁም ፊሊሞና 1 ቁጥር 6፣ ፊሊሞና ምዕራፍ 1 ቁጥር 6፣ እነዚህን ሁለት ክፍሎች ያዙ። እንደዚሁም ሮሜ ምዕራፍ 12 ቁጥር 3። ኢየሱስ ጌታ። በኋላ ላይ አንዳንድ ጥቅሶችን ጨምርላችኋል። በዚህ ስፍራ ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 9ን ደግሞ ያዙ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 9። Thank you Jesus። ሌላው ማሰብ ያለብን ይሄ ነው። እድገት የዘር ውጤት ነው። Already ነካክቼዋል። Spiritual maturity፣ spiritual transformation፣ spiritual growth ን ባሰብን ቁጥር ይሄንን አስቡ። ዘር በእናንተና በእኔ ውስጥ አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ዘሩ በእናንተ ይኖራል ይላል። ፊልጵስዩስ ፊሊሞና ምዕራፍ 1 ቁጥር 6 ላይ ነገርን ሁሉ በጎ ነገር ሁሉ ተሰጥቷቸዋል ይላል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር እስከ 4 እግዚአብሔርን ለመምሰልና ለሕይወት የሚያስፈልግ ነገር ሁሉ ስለተሰጠን እግዚአብሔርን ክርስቶስን በማወቅ ይላል። እግዚአብሔር ይመስገን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4፣ ፊሊሞና ምዕራፍ 1 ቁጥር 6፣ እንደዚሁም ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ምዕራፍ 3 ቁጥር 9ን ያዙ። እነዚህ ክፍሎች ሁሉ የሚያሳዩ ስለ ዘር ነው፣ ስለ seed ነው፣ ስለ inner seed በውስጣችን ስለገባው ዘር ነው የሚያሳየው። ቅዱሳን ወንድሞቼና እህቶቼ ቅድም እንዳልኩ ክርስትና የሰው ውጤት አይደለም፣ ለውጥ የሰው ፍሬ አይደለም፣ የእግዚአብሔር ፍሬ። እንዲጠቅማችሁ ገላትያ ምዕራፍ 2 ምዕራፍ 5 ቁጥር 22ንም ያዙ። ገላትያ ምዕራፍ 5 ቁጥር 22፣ ገላትያ ምዕራፍ 5 ቁጥር 22 በዚህ ስፍራ ላይ እንደዚህ ይላል። ገላትያ 5:22 የመንፈስ ፍሬ ግን እያለ ሰላም፣ ደስታ፣ ፍቅር፣ ቅንነት፣ የዋህነት እንደዚህ ምናምን እያለ የሚቀጥላቸው ማለት ነው። ሁለተኛ ጢሞቴዎስ ደግሞ እግዚአብሔርን ለመምሰል ለሕይወት የሚሆን ነገር ተሰጥቶናል። ፊሊሞና ምዕራፍ 1 ቁጥር 6 ላይ ደግሞ በጎ ነገር ሁሉ እግዚአብሔር እንዲኖረን የፈለገውን ነገር ሁሉ ሰጥቶናል ደግሞ ይላል። ፊሊሞና 1 ቁጥር 3። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ለምን? ዘሩ በሱ ውስጥ ይኖራል። Seed ስለ ዘር ነው። ዘር ማለት ምን ማለት ነው? ወንድሞቼ እና እህቶቼ seed ማለት everything በዚያ ውስጥ አለ። አንድ በቆሎ ዘር ይዛችሁ ብታሳዩኝ፣ ዛፉ ዋርካ ዘር ብታሳዩ ዋርካው እዛ ዘር ውስጥ አለ። በቆሎ በቆሎ ለመሆን ውሃ አይጠጣም። በቆሎ ውሃ የሚጠጣው በቆሎ ብዙ ፍሬ እንዲያፈራ ነው። ማዳበሪያ የምትጨምረው አረም የምታስወግድለት ያቺ የበቆሎ ዘር ብዙ ፍሬ እንድታፈራ ብዙ ፍሬ እንድታፈራ ነው እንጂ በቆሎ እንድትሆን ውሃ እናጠጣ። በአጭር ቃል እኔና እናንተ ውስጥ የገባው የእግዚአብሔር ሕይወት፣ የእግዚአብሔር ቅድስና፣ የእግዚአብሔር ጽድቅ፣ የእግዚአብሔር ሕይወት፣ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ባህሪ፣ የእግዚአብሔር ኃይል፣ የእግዚአብሔር everything ያለበት ሕይወት አንቺ ውስጥ፣ አንተ ውስጥ፣ እኔ ውስጥ ገብቷል። የመንፈስ ፍሬ ግን በጎነት፣ የዋህነት፣ ይሄ ሁሉ እኮ አንተና እኔ ውስጥ already አለ። This is in potential፣ በዘር መልክ ህይወቱ በመንፈሳችን ውስጥ ገብቷል። ታስታውሳላችሁ፣ እዛ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ እስከ 11 ብታነቡት ይሄን ነው የምታገኙት። በእናንተ ውስጥ ምን ገብቷል? ህይወት አለ ካለ በኋላ እንደዚህ አለ፣ ይህን የገባውን ህይወት በእውቀትና በትጋት አሳድጉት፣ አብዙት ነው የሚለው። የመጀመሪያ የጠራንን በማወቅ ነው የሚለው። That knowledge explore, manifest the life that lives inside of አንተ ውስጥ የገባውን ህይወት ያ የእግዚአብሔር እውቀት ምን ያደርገዋል ነው የሚለው፣ ያበዛዋል። ሁለተኛ ደግሞ በበጎነት ላይ ትጋትን እያሳየ፣ በትጋት እምነትን፣ በእምነት ትጋት እያለ ያለው ስለተጋ እምነት ይጨመርላል እያለ አይደለም። እነዚህ ነገሮች already አንተ ውስጥ አሉ። ወደ እግዚአብሔር ጋር ያለን fellowship በማጠንከር፣ ከመንፈስ ቅዱስ ጋር ያለን attachment በማብዛት፣ እነዚህ ነገሮች ለአንተ ህይወት እንደተሰጡና እንደበዙልህ በመረዳት በእነዚህ ነገሮች እያንዳንዱ አንተ ውስጥ እንዲወጣ ፍቀድ። ትህትና እንዲገለጥ፣ በጎነት እንዲገለጥ፣ ቅንነት እንዲገለጥ፣ የዋህነት እንዲገለጥ፣ እምነት እንዲገለጥ። እምነት ወገኖቼ ጸልየን የምናገኘው አይደለም። እምነት ወደ ጌታ ቤት ከመጣን በኋላ፣ ስለ እምነት ከተማርን በኋላ የምንቀበለው አይደለም። ለዚህ ነው ሮሜ ምዕራፍ 12 ቁጥር 3ን ያዙ። ለምሳሌ ነው ሮሜ 12 ቁጥር 3 እንደዚህ ይላል፣ ለእያንዳንዳችን እንደተሰጠን እምነት መጠን ይላል። እምነት የሚሰጣችሁ የጾማችሁ ቀን አይደለም። ጌታን የተቀበላችሁ ቀን እምነት በእናንተ ውስጥ ገብቷል። ለምሳሌ ሮሜ 5:5 ላይ የእግዚአብሔር ፍቅር በመንፈስ ቅዱስ በእናንተ ውስጥ ስለፈሰሰ ይላል። ፍቅር ጾመን የምናመጣው ኢየሱስን የተቀበልን ቀን በእኛ ውስጥ ፈሷል። The love of God that lives inside of us በመንፈስ ቅዱስ ፈሷል። ሃሌሉያ። ለዚህ እኮ ነው የምላችሁ እምነት የክርስቶስ ውጤት ነው። ሰላም፣ ፍቅር የመንፈስ ቅዱስ የኢየሱስ ውጤት ነው። ወገኖች ስሙኝ፣ በእኛ የሚገለጠው ህይወት የኛ ውጤት ከሆነ ህይወት የጸጋ ውጤት መሆኑ ቀረ። ክርስቶስ የሚያፈራው መሆኑ ቀረ። ደግሞ በክርስቶስ ያልተገለጠን ህይወት እግዚአብሔር አይደሰትበትም። እግዚአብሔር አይቀበለውም። እግዚአብሔር አያውቀውም። በእግዚአብሔር ፊት እውቅናን ተቀባይነትን የሚያገኘው በክርስቶስ ያፈራችሁት ፍሬ ነው። በክርስቶስ የተገለጠብህ ህይወት ነው። That's it። አንተ ሰርተህ ለፍተህ ግረህ የምታመጣው ህይወት ከሆነ መንፈስ ቅዱስ አንተ አያስፈልግም። Because አንተ ነህ ሰርተህ ያመጣው። Even you don't need grace, you don't need Jesus በራስህ የምታመጣው ከሆነ። ለዚህ ነው ፊልጵስዩስ ምዕራፍ 1 ላይ ደግሞ ሂዱ ከቁጥር 9 እስከ 11። ፊልጵስዩስ 1 9 እስከ 11 የጽድቅ ፍሬ ሞልቶባቸው የሚል ቃል ታገኛላችሁ። የምን ፍሬ? የጽድቅ ፍሬ። ፍሬዎቹ ከጽድቅ የምናፈራቸው። ጽድቅ የተባለ ህይወት አንተ ውስጥ ከሌለ እንዴት ፍሬዎችን ማፍራት ትችላለህ? በቆሎ በሌለበት በቆሎ የተባለ ፍሬ ማየት አይቻልም። ብርቱካን ሳትዘራ የብርቱካንን ፍሬዎች አፍርቶ ትልቁ ብርቱካን አንድ ፍሬ ዘርተህ 150፣ 60፣ 200 ብርቱካኖችን አፍርቶ ማየት አትችልም። ብርቱካኗ ፍሬዋ በሌለ፣ ዘሯ በሌለችበት ስፍራ። በአጭር ቃል መንፈስ ቅዱስ በአንተ ውስጥ ሆኖ የሚያፈራቸው ህይወቶች ናቸው እግዚአብሔር በአንተ እንዲገለጥ የሚጠብቅብህ ህይወት ሁሉ። ኢየሱስ የኖረው ህይወት ሁሉ መኖር እንችላለን። ኢየሱስ በእኛ ውስጥ ሆኖ ዛሬ መኖሩን ስለሚቀጥል ኢየሱስ ክርስቶስ የዛሬ 2000 ዓመት ኑሮን ህይወትን ኖሮ አላበቃም። ዛሬም በእኔና በእናንተ ውስጥ በመንፈስ ቅዱስ አማካኝነት የእግዚአብሔርን ህይወት መኖርን ቀጥሏል። ዛሬ ኢየሱስ ክርስቶስን አውጥታችሁ ከውጭ ብቻችሁን እየኖራችሁ ያላችሁ ሰዎች ኢየሱስ ክርስቶስ በእናንተ ውስጥ አለና እውቅና ስጡት። በእናንተ ሆኖ ትህትናን፣ በእናንተ ሆኖ እምነትን፣ በእናንተ ሆኖ ፍቅርን። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ከሐዋርያቱ ጋር ከነቢያቶቹ ጋር የሚተካከል እምነትን ለተቀበላችሁ ይላል። ተመልከቱ፣ ጴጥሮስ ያለውን አይነት ያን ያክል measure faith አንተ ውስጥ አለ። ጴጥሮስ ውስጥ፣ ጳውሎስ ውስጥ፣ ጢሞቴዎስ፣ ዮሐንስ ውስጥ ያለው እምነት ከፍተኛ፣ አንቺ ውስጥ ያለው እምነት ዝቅተኛ አይደለም። ጴጥሮስ ያለው ያክል ያን ያክል እምነት እናንተ ውስጥ አለ። አሁን ጉዳዩ አውጥተህ መጠቀም ያህል ብቻ። ኢየሱስ ክርስቶስ ጌታ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ያው አንዱ መንፈስ ይላል። አመንኩ ስለዚህ ተናገርኩ። ያው አንዱ መንፈስ ተመልከቱ። የምን መንፈስ? ያው አንዱ የእምነት መንፈስ ይለዋል። ሁለተኛ ቆሮንቶስ ምዕራፍ 4 13 ላይ ያው አንዱ የእምነት መንፈስ፣ ያ ለጴጥሮስ እምነትን የሰጠው መንፈስ፣ ለጳውሎስ እምነትን የሰጠው መንፈስ ቅዱስ፣ ለዮሐንስ እምነትን፣ ለማቴዎስ እምነትን የሰጠው መንፈስ ቅዱስ የታል? አንቺ ውስጥ አለ። The same spirit of faith that lives inside of you። በአጭር ቃል በጴጥሮስ የተገለጠው ኢየሱስ እንጂ ጴጥሮስ በራሱ የሆነው ምንም ነገር የለው። አጋንንት ቢያስወጣ በጴጥሮስ ኢየሱስ ነው ያስወጣው። መንፈስ ቅዱስ ነው አጋንንት ያስወጣው። ጥላ የጴጥሮስ ቢፈውስ በጴጥሮስ።
ጥላ ውስጥ አልፎ የፈወሰው የናዝሬቱ ኢየሱስ ነው። መንፈስ ቅዱስ ነው። ያ መንፈስ ቅዱስ አንተ ውስጥ አለ። ያ መንፈስ ቅዱስ አንቺ ውስጥ አለ። ዛሬም ብትፈቅጂለት በጴጥሮስ ጥላ አልፎ እንደፈወሰ ያው መንፈስ ቅዱስ በአንቺ ጥላ አልፎ ይፈውሳል። በጳውሎስ ጨርቅ አልፎ እንደፈወሰ ያው መንፈስ ቅዱስ በአንተ ጨርቅ ውስጥ አልፎ ይፈውሳል። በነ ጴጥሮስ እጅ እንደፈወሰ፣ በነ ጳውሎስ፣ በነ ማቴዎስ፣ በነ ፊልጶስ፣ በነ እስጢፋኖስ የሰራው the same spirit that lives inside of you፣ በእነሱ ክርስቶስን manifest ያደረገው፣ glorify ያደረገው፣ እግዚአብሔርን ያከበረው፣ ኢየሱስን የገለጠው፣ ለሰዎች መፍትሄ የሰጠው፣ የሰዎችን ቀንበር የሰበረው፣ የሰዎችን ጥያቄ የመለሰው the same spirit, Holy Spirit that lives inside of me እኔ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ። አሁን እየተባልን ያለነው ብዙ የሃይማኖት ጴንጤዎች ሃይማኖት ውስጥ የምንኖር ኢየሱስን እስከ ደህንነታችን ብቻ ይዘን መተን ልክ ደህንነትን ካገኘን በኋላ በጸጋ ድኛለሁ፣ ከዚህ በኋላ የራሴ ጥረት እነግርሃለሁ፣ ያንተ ጥረት አላዳነም። ያንተ ጥረት የተለወጠ ሕይወት አያኖርም። ያንተ ጥረት አይደለም ከዚህ በኋላ አንደበትን መግዛት የሚያስችል። ለዚህ እኮ ነው ራስን የመግዛት መንፈስ፣ መንፈስ የፍቅር መንፈስ፣ ሌላስ ምንድን ነው ያለው? ራስን የመግዛት፣ የፍቅር፣ ከዛ ምንድን ነው ያለው? የፍርሃት መንፈስ፣ ራስን የመግዛት የኃይል መንፈስ። ተመልከቱ፣ the spirit of power, the spirit character ን እንደገና wisdom። ለዚህ እኮ ነው መጽሐፍ ቅዱስ ኢሳይያስ ላይ ሲናገር ስለ መንፈስ ቅዱስ ሲናገር የጥበብ መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ ኢሳይያስ 11 ላይ ታገኛላችሁ። ይህንን ይላል። ያው መንፈስ ቅዱስ በአንተ ውስጥ በጥበብ ይገለጣል፣ በአንቺ ውስጥ በእውቀት ይገለጣል፣ በአንቺ ውስጥ በትህትና ይገለጣል፣ በአንተ ውስጥ በትህትና ይገለጣል። ከዚህ በኋላ እንደዚህ ማለት ጀምር። ገላትያ 2:20 አንብብና ከዚህ በኋላ ጌታ እኔ መኖር ለካ እኔ እየኖርኩ ስለሆነ ነው ዝሙት አስሬ በአፍጢሜ የደፋኝ፣ ውሸት በአፍጢሜ የደፋኝ፣ ሌብነት ያስቸገረኝ። ከዚህ በኋላ እኔ አልፈልገውም፣ አንተ በእኔ ውስጥ ኑር። ሃሌሉያ። አሮጌው ሰው ተወግዷል ስለሚል መጽሐፍ ቅዱስ አዲሱ ሰው በእናንተ እንዲኖር ፍቀዱ። ከዚህ በኋላ አሮጌው ሰው በእናንተ ውስጥ ስለሌለ አዲሱ ሰው ብቻ ስለሆነ እናንተ ውስጥ ያለው፣ ለዚህ አዲሱ ሰው እውቅና ስጡት። እርሱም ኢየሱስ ይባላል። እሱም መንፈስ ቅዱስ ይባላል። ከዚህ በኋላ በራስህ አጋንንት አታስወጣም፣ በራስህ ሽባ አተረትርም፣ በራስህ እውር አታበራም። አንተ አይደለህም፣ አንቺ አይደለሽም፣ እኔ አይደለም። በእኔ ግን አጋንንትን ይቀጠቅጣል። በእኔ አልፎ ሽባ ይተረትራል። በእኔ አልፎ ኃጢአትን እምቢ ማለት ይችላል። ኃጢአት ላይ መግዛት ይችላል። አመፅ ላይ እምቢ ማለት፣ ለእግዚአብሔር መታዘዝን፣ ለእግዚአብሔር መገዛትን፣ ይሄንን ሁሉ በእኔ ውስጥ ነው የሚያደርገው ማለት the same Holy Spirit። ሁለተኛ ቆሮንቶስ 4:13 ያው መንፈስ the same spirit። አያችሁ እንዴት effortless እንደሆነ ክርስትና። ብዙዎቻችን የዓመቱ መጨረሻ ላይ ሲመጣ resolution 16 ነጥብ እንጽፋለን። 16 ነጥብ፣ ይሄ ዓመት አልዋሽም፣ አልጠጣም፣ እንትንና አላክ። ከዛ የሚገርመው ግን ዓመቱ በመጀመሪያ መስከረም 1 ላይ ነው መዋሸት ምን ጀምረው፣ መስከረም 2 ላይ ነው መዘሞት ምን ጀምረው። ዓመት በዓሉን ምክንያት አድርጎ እኮ ነው የሚዳራው። ከሚስቱ እንኳን ውጭ ነው የሚማግጠው። ተመልከት፣ እንዲህ አይደለም ክርስትና። ክርስትና በክርስቶስ የተጀመረ፣ በክርስቶስ የሚቀጥል፣ በክርስቶስ የሚያልቅ ህይወት ነው። ያዳነ ጸጋ ነው፣ የሚለውጥ ጸጋ ነው። የእግዚአብሔርን ህይወት በአንተና በእኔ የሚገልጠው፣ የእግዚአብሔርን ኃይል በአንቺና በእኔ የሚገልጠው፣ የእግዚአብሔርን ክብር በእኛ የሚገልጠው፣ የእግዚአብሔርን እውቀት በእኛ የሚገልጠው ራሱ መንፈስ ቅዱስ ነው። ራሱ ኢየሱስ ነው። ራሱ ጸጋው ነው። ያ በዘር መልክ እኛ ውስጥ አለ። አሁን ግን ምን እናድርግ? በዘር መልክ እኛ ውስጥ የገባውን ይህንን ህይወት። ስለዚህ ነው መማር ያለብን። ይህንን ህይወት በእኛ ውስጥ እንዲገለጥ ምን እናድርግ? ቅድም ነግሬያቸዋል። በእውቀትና በትጋት ወይንም በ fellowship፣ በአጭር ቃል ሲጠቀለል ከእግዚአብሔር ጋር ባለ fellowship ነው ይለዋል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር ኢየሱስ ክርስቶስ ጌታ ነው። 10 ደቂቃ ከዚህ በኋላ ቆይቼ ጨርሳለሁ። ሃሌሉያ። ስለዚህ ቅዱሳን ወደ ሶስተኛ point ብንሄድ ጥሩ ይመስለኛል። እዚህ ላይ ጊዜን ብዙ ባልወስድ ጥሩ ነው። ሶስተኛ ቅድም የነገርኳችሁን መጀመሪያ ስጀምር የነገርኳችሁ ጋር ላምጣ። የእግዚአብሔር ህይወት እኔ ውስጥ ሊገለጥ የእግዚአብሔር ፈቃድ። Already የተለወጠ ማንነት አግኝቻለሁ። ይሄ የተለወጠው ማንነት በእኔ እንዲገለጥ ነው ጥሪው። አንቺ ቁርጥ አባትሽን ትመስያለሽ። ዘፍጥረት ላይ አዳም ያጣው የእግዚአብሔርን መልክ ነው። ኢየሱስ መጣና ያን ክብር መለሰ። አስቀድሞ ያወቃቸውን አጸደቀ፣ ያጸደቃቸውን ያወቃቸውን መረጠ፣ የመረጣቸውን አጸደቀ፣ ያጸደቃቸውን አከበራቸው። ክብር ለኢየሱስ ይሁን። አከበረ። አየህ፣ ክብር ተመልሶላል፣ ጽድቅ ተመልሶላል፣ ህይወት ተመልሶላል። በአዳም ላይ የተወሰደው ያ ነበር። ኢየሱስ መጣና ያንን ጽድቅ፣ ያንን ህይወት፣ ያንን ክብር መለሰን። ታዲያ የእግዚአብሔር መልክ አንተ ውስጥ እኔ ውስጥ የለም ብለህ እንዴት ታስባለህ? You are look like your father። ወገኖች፣ ለዚህ ነው የመወለድ ምንነት ሊገባን የሚገባው። ከእግዚአብሔር የተወለደ እግዚአብሔርን ነው የሚመስለው፣ አባቱን ነው የሚመስለው እንጂ ወንድሜ ከበግ ተወልደ ፍየል አትመስልም።
ከእግዚአብሔር ተወልደ ሰይጣን አትመስልም። ከእግዚአብሔር የተወለደው ደግሞ ማንነት መንፈስን spirit being እግዚአብሔርን ይመስላል። ከዚህ በኋላ የአእምሮ መታደስ ለውጥና የነፍስ በስጋ ህይወት ያንን የአዲሱ ሰው ህይወት እንዲገለጥ እነሱ step ኦች በሌላ ጊዜ እናያለን። ያ ነው የሚቀርህ እንጂ ያንን ላይ ነው የምትሰራው እንጂ የውስጡ ማንነት fully በዘር ተሞልቷል። የእግዚአብሔር ዘር አንተ ውስጥ አለ። የእግዚአብሔር መልክ አንቺ ውስጥ መልኩ ተመልሶልኛል ብላችሁ ጻፉ። መልኩ ተመልሶልኛል። አዳም ያስወሰደብኝ መልክ ተመልሶልኛል። በኢየሱስ ተመልሶ በአንዱ ሰው ኃጢአት አለ። ሮሜ ምዕራፍ 5 ላይ በአንዱ ሰው አለመታዘዝ፣ በአንዱ ሰው በደል፣ በአንዱ ሰው አመፅ ምን ሆነ? ሞት ወደ ሰው ገባ። በአንዱ ሰው ደግሞ በአዳም ነው እንደዛ። በአንዱ ሰው በኢየሱስ ምን ሆነ? ህይወት ወደ ሰው ተመለሰ። ጸጋ ወደ ሰው ተመለሰ። ጽድቅ ወደ ሰው ተመለሰ። ክብር ወደ ሰው ተመለሰ። ወገኖች ከዚህ በኋላ ምን አይነት ክብር ነው የምትፈልጉት? ኢየሱስን ካገኘ በኋላ ሌላ ምን አይነት ክብር ነው? ክብርን የምታስበው ወገኖች ከአገልግሎት ጋር የተገናኘውን ነው እንዴ? እሱ እኮ ራሱ የ identity የማንነት ክብር መገለጥ ነው። ኢየሱስ ጌታ ነው። በመንፈስ ቅዱስ ሆነ በአገልግሎት ውስጥ የሚገለጠው ክብር እሱ የ identity በዛ ውስጥ ያለው የእግዚአብሔር አሰራር ነው። ዋናው ግን የሚተመለሰልህ ክብር የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የእግዚአብሔር ህይወት ነው። ለዚህ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ያዙ። ጥቅሶችን እኔ በጭንቅላቴ ስለማውቃቸው ነው የምነግራችሁ፣ ጊዜያችሁን እንድቆጥብ። አንደኛ ቆሮንቶስ 1:30 በክርስቶስ ሆናችሁ የእግዚአብሔር ጽድቅ ናችሁ፣ የእግዚአብሔር ቅድስና ናችሁ፣ የእግዚአብሔር ጥበብ ናችሁ ይላል። አላችሁ እንኳ አይደለም የሚለው፣ you are, that's who you are። ያ ያንተ ማንነት ነው። ጽድቅ የእግዚአብሔር ጥበብ አላችሁ፣ ጽድቅ አላችሁ፣ ቅድስና አላችሁ አይልም። አንደኛ ቆሮንቶስ 1:30 እስከ 31 የምትችሉ ሰዎች ጻፉልኝ። አላችሁ አይልም፣ ናችሁ ነው። You are, that's who you are። አንተ የእግዚአብሔር ጽድቅ ነህ። አንተ የእግዚአብሔር ቅድስና ነህ። That is identity. It is not additional. የሆነ የተጨመረልህ ነገር ሳይሆን ራስን ጽድቅ አደረገ፣ ራስን ቅዱስ አደረገ፣ ራስን ጥበብ አደረገ፣ ራስን ክብር አደረገ። ኢየሱስ የእግዚአብሔር ክብር ናችሁ ይላል በአንድ ስፍራ ጳውሎስ ሲናገር you are the glory of God አለ። እናንተ ራሳችሁ የእግዚአብሔር ክብር ናችሁ። ለራሳችሁ እንደዚህ በሉ፣ ከዚህ በኋላ እኔ ራሴ የእግዚአብሔር ጽድቅ ነኝ። ለዚህ ነው ሁለተኛ ቆሮንቶስ 5:21 ላይ እንደዚህ ይላል፣ ኃጢአት የሌለበትን እርሱን ስለ እናንተ ስለ እኛ ኃጢአት አደረገው። ለምን? እናንተ በእርሱ ሆናችሁ የእግዚአብሔር ጽድቅ ትሆኑ ዘንድ፣ to become a righteous of God, righteous of God፣ የእግዚአብሔር ጽድቅ ትሆኑ። ጽድቅ አይደለም የተሰጠ፣ ራስን ጽድቅ ነው ያደረገ። ቅድስና አይደለም የተሰጠ፣ ራስን ቅዱስ ነው ያደረገ። ለዚህ ነው መጽሐፍ ቅዱስ በዕብራውያን ምዕራፍ 2 ቁጥር 10 ላይ የሚቀድሰውና የሚቀደሱት አንድ ናቸው ይላል። ክብር ለኢየሱስ። ኢየሱስ ቅዱስ እንደሆነ አንተ ቅዱስ ተደርገሃል። ያንን ህይወት በራስ ስራ አይደለም፣ በራስ ጥረት አይደለም። ኢየሱስ ክርስቶስ በጸጋው ይሄንን አደረገው። ይሄንን አደረገው። ስጦታ ነው። It is not our effort. It is a gift. አሜን ነው። ይሄ ጸጋ ነው። ስራችን አይደለም፣ ጥረታችን አይደለም። እንደውም አንድ ቃል ላንብብላችሁ፣ እንደዚህ ይላል። የኃጢአት ሮሜ ምዕራፍ 6 ቁጥር 20 እስከ 23 ላንብብላችሁ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችኋል። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምንም ፍሬ አልነበራችሁም። የዚህ ነገር መጨረሻ ሞት ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ህይወት ነው። ክብር ለኢየሱስ ይሁን። ምንድን የዘላለም ህይወት? እንቀጥላለን። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው። የማ ስጦታ? የእግዚአብሔር ስጦታ። ተመልከቱ። ይሄ ሁሉ አሁን የምናወራው የኛ self effort አይደለም፣ የእግዚአብሔር gift ነው። He gave us freely። በነፃ ሰጠን፣ በነፃ ሰጠን። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ይሄ ከእግዚአብሔር ጋር ህብረት በማድረግ የእግዚአብሔርን እውቀት በእኛ ውስጥ የተካፈልነው ህይወት ምን እንደሆነ፣ በክርስቶስ ማን እንደሆን፣ ምን እንደተቀበል፣ ምን እንዳለን በማወቅ፣ ይህ ብቻ አይደለም፣ በእግዚአብሔር ጋር fellowship በማድረግ ትጋት ይለዋልና ጴጥሮስ፣ ትጋትን እያሳያችሁ በእምነት ላይ ትጋትን። እዚህ ጋር አሁንም የሰው effort አይደለም። ትጋትን ሲላችሁ አንዳንድ ሰው በቃ ቆይ አፌን ዘግቼ ዛሬ ቀን ሙሉ ውዬ ትሁት ሆናል እንደዛ እያለ አይደለም ያለው። ከእግዚአብሔር ጋር ያለ fellowship ሲጠነክር ራሱ ህይወቱ እየበዛ ይመጣል። አየህ፣ የመንፈስ ህይወት እየተቆጣጠረ፣ ነፍስን እየተቆጣጠረ፣ ፈቃዳችንን፣ ስሜታችንን፣ እውቀታችን ወይንም የነፍስ መዳን በእኛ ውስጥ እየጨመረ በሄደ ጊዜ ሮሜ 12 2 በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እንደሚል፣ ከዚህ በኋላ ይህን ዓለም መምሰል አቆማል። ክርስቶስ ኢየሱስ በእኔ ሊገለጥ የነፍሴን መዳን ወይም በእግዚአብሔር እውቀቴን እየቀየሩ፣ አስተሳሰቤን እየቀየሩ፣ በክርስቶስ ማን እንደሆንኩ፣ በክርስቶስ ምን እንደተሰጠኝ፣ በክርስቶስ ምን እንደተካፈል እያወቅኩ ስመጣ፣ ከዚህ በኋላ የህይወት ለውጥ ከውስጥ ወደ ውጭ እንደሆነ ሲረዳ፣ ከውስጥ ወደ ውጭ እንደሆነ ስረዳ፣ ከዚህ በኋላ ህይወት በራሴ ልፋት ሳይሆን በጸጋው እርዳታ፣ በመንፈስ ቅዱስ እርዳታ እንደሆነ ሲገባኝ፣ ከዚህ በኋላ ህይወት በእኔ ውስጥ የሚበዛው የእግዚአብሔር ቃል፣ የእግዚአብሔር እውቀት በእኔ ውስጥ እየጨመረ በሄደ ቁጥር እንደሆነ ሲበዛኝ፣ ያን ጊዜ ምንም እንደሆነ ታውቃላችሁ፣ በእኛ ውስጥ የገባው የልጁ መልክ መገለጥ ይጀምራል። ኢየሱስ ክርስቶስን በገባንበት ሁሉ የክርስቶስን ፍቅር በእኛ ያያሉ። የክርስቶስን ሰላም በእኛ ይካፈላል። የክርስቶስን ትህትና በእኛ ውስጥ ያያሉ። ያን ጊዜ ያስቸገረንን የኃጢአት ልምምዶች አሸንፈን ማየት እንችላለን። ሶስተኛ አራተኛ መሰለኝ ልንገራችሁና ከዛ አምስተኛው ነግሬ ጨርሳለሁ። ሃሌሉያ። አራተኛ ኤፌሶን ምዕራፍ 2 ቁጥር 20 ያዙ። ቅድም ፊልጵስዩስ ምዕራፍ 2 ቁጥር 8 ሰጥቻችኋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 8፣ ኤፌሶን ምዕራፍ 2 ቁጥር 20፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እስከ 12፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 12። ይሄ ክፍል ደግሞ ምን ያሳያል ካላችሁ፣ ጳውሎስ እንደዚህ አላቸው ለኤፌሶን ሰዎች፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? ተመስርታችኋል፣ ታንጻችኋል። ይህም ደግሞ የሐዋርያትና የነቢያት መሰረት ምንድን ነው ካልን doctrine ነው ወይንም አስተምሮ ነው። ይህ አስተምሮ ምን የሚባል አስተምሮ ነው? ኢየሱስ ክርስቶስ ይላቸዋል። ኤፌሶን ምዕራፍ 2 ቁጥር 20 አንብቡ። በሐዋርያትና በነቢያት መሰረት ላይ ተመስርታ ታንጻችሁ። ማን ነው እሱ? መሰረቱም ኢየሱስ ክርስቶስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እስከ 12 ይሄንን ይደግመዋል። ሌላ በተመሰረተው መሰረት ላይ ማንም ሰው እንዳይመሰርት be careful፣ ተጠንቀቁ። ከዚህ መሰረት ውጭ ሌላ አትመስርቱ። ከክርስቶስ ኢየሱስ እውቀት ውጭ፣ ከክርስቶስ አስተምሮ ውጭ፣ ከክርስቶስ ሕይወት ውጭ ምንድን ነው? ከዚህ ውጭ ሌላ አትመስርቱ። ሰዎችን ሌላ ሸክም አታሸክሙ። ሰዎችን ሌላ ልፋት ውስጥ አትክተቱ። ለምን? ኢየሱስ ክርስቶስ የተባለ መሰረት መስርተናል። የሰው ደህንነት፣ የሰው ለውጥ፣ የሰው ፍሬ፣ የሰው ኃይል፣ የሰው ክብር፣ ሁሉ ነገር ኢየሱስ ነው አለ። ሃሌሉያ አሜን። ሃሌሉያ አሜን። ይህንን ነው የሚለን ኤፌሶን 2:20፣ አንደኛ ቆሮንቶስ ምዕራፍ 3 ከ10 እስከ 12 ይህንን ነው የሚያስተምረን። አንድ ጥቅስ ልንገራችሁ። ሮሜ ምዕራፍ 6 ቁጥር 6 አንብቡ፣ ቁጥር 3። ሮሜ ምዕራፍ 6 ቁጥር 3 እንደዚህ ይላል፣ ከክርስቶስ ኢየሱስ ጋር አንድ እንደሆንን እንሆን ዘንድ የተጠመቅን ሁላችን። ከማን ጋር? ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን። ሮሜ ምዕራፍ 6 ቁጥር 3 ከክርስቶስ ጋር ምን አንድ እንሆን ዘንድ። ክርስትና የሰው ልፋት የሰው ጥረት አይደለም። ክርስትና ከክርስቶስ ኢየሱስ ጋር አንድ የመሆን ጥሪ ነው። ክርስትናን ከሌሎች ሃይማኖት የሚለየው ይሄ ነው። ሌሎች ሃይማኖቶች ሁሉ ራሳቸውን ጥረው ግረው ወደ እግዚአብሔር ለማድረስ ወደ ክርስቶስ ለመድረስ ነው የሚጥሩት። የወንጌላችን ያስተማረው የክርስትና እውነት ግን ይሄንን አያስተምርም። ራሱ ክርስቶስ ወደ ሰው፣ እግዚአብሔር ወደ ሰው እንጂ ሰው ወደ እግዚአብሔር መቼም ፈልጎ አያውቅም፣ መቼም ሄዶ አያውቅም። ክርስትናን ከሌሎች ሃይማኖቶች ሁሉ ይሄን ሰርተ ይሄን ሰርተ ወደ እግዚአብሔር ትደርሳለህ ነው። መጽሐፍ ቅዱሳችን ያስተማረን ክርስትና ግን ራሱ ክርስቶስ ኢየሱስ ከሰማይ ወደ ሰው መጣ፣ ወደ ምድር መጣ፣ ሕይወት ይዞ መጣ፣ ጸጋ ይዞ መጣ፣ ወገኖች ክብር ይዞ መጣ፣ እረፍት ይዞ መጣ። ሃሌሉያ! ይሄ ነው ክርስትና። ይሄ ይዞ የመጣ ሕይወት ከእኛን ምን አደረገን? ከክርስቶስ ጋር አንድ እንሆን ዘንድ። ተመልከቱ፣ ከክርስቶስ ጋር አንድ እንሆን ዘንድ፣ to become one። ባጭሩ ይሄ ነው መሰረቱ፣ ይሄ ነው፣ ክርስቶስ ነው። ምንድን ነው የክርስቶስ አስተምሮ? የክርስቶስ አስተምሮ everything፣ ያንተ ሁሉ ነገር ኢየሱስ ነው። አንተ ከኢየሱስ ውጪ መዳን አትችልም። ከኢየሱስ ውጪ ልታፈራ አትችልም። ከኢየሱስ ውጪ እግዚአብሔር ፊት ተቀባይነት ልታገኝ አትችልም። Everything without እነዚህ ነገሮች ቶሎ ቶሎ ብዬ ልንገራችሁ፣ ጥቅሶቹንም ለመንገር ጊዜን ለመጠቀም፣ የእናንተ ህይወት ክርስቶስ ነው እያለ ነው። አንድነት ማለት ይሄ ከክርስቶስ ጋር አንድ በምኑ? በጥምቀቱ አንድ ትሆኑ ዘንድ። ከክርስቶስ ጋር በጥምቀቱ አንድ፣ ከክርስቶስ ጋር በስቅላቱ አንድ ትሆኑ፣ በክርስቶስ ጋር በሞቱ አንድ ትሆኑ ዘንድ፣ ከክርስቶስ ጋር በትንሳኤው አንድ ትሆኑ ዘንድ፣ ከክርስቶስ ጋር በአብ ቀኝ በመቀመጥ አንድ ትሆኑ ዘንድ። ተመልከቱ፣ በሞቱ፣ በስቅላቱ፣ በሞቱ፣ በቀብሩ፣ 2ን ብታነቡ ለዚህ መልስ ታገኛላችሁ። ለዚህ መልስ ታገኛላችሁ። ክርስትና የአንድነት ጥሪ ነው። ክርስትና እዚህ ላይ ማስተካከል፣ ክርስትና እግዚአብሔር የመሆን ጥሪ አይደለም። ክርስትና የእግዚአብሔርን ሕይወት የመካፈል ጥሪ ነው። የእግዚአብሔርን ባህሪ የመካፈል ጥሪ ነው። ክርስትና እግዚአብሔር የመሆን ጥሪ አይደለም። እዚህ ቦታ ከክርስቶስ ጋር አንድ ትሆኑ ዘንድ ሲል እናንተ ክርስቶስ ትሆናላችሁ እያለ አይደለም። እናንተ የክርስቶስን ሕይወት ግን ተካፍላችኋል። ክርስቶስ ሲሰቀል ከክርስቶስ ጋር ተሰቅላችኋል። ክርስቶስ ሲሞት ከክርስቶስ ጋር ሞታችኋል። ክርስቶስ ሲነሳ ከክርስቶስ ጋር ተነስታችኋል። ኤፌሶን 2 እንደሚል ክርስቶስ በአብ ቀኝ ሲቀመጥ ከክርስቶስ ጋር በአብ ቀኝ ተቀምጥ። ይህንን ነው እያለ ያለው። ዮሐንስ ወንጌል ምዕራፍ 17 ላይ ያለውን የእግዚአብሔርን ቃል ነው የፈጸመው። ምንድን ነው ያለው? አባት እኔና አንተ አንድ እንደሆንን እነሱም በእኛ አንድ የሆኑ ዘንድ አለ። የምን አንድነት? አምላክ የሆኑ አራተኛ ስላሴ የሆኑ ዘንድ እያለ አይደለም። እያለ ያለው አባቶ the same kind of life፣ አንተና እኔ ውስጥ ያለው ህይወት እንዲካፈሉ፣ አንተና እኔ ውስጥ ያለው ስልጣን። ለምን ይሄንን ህይወት ይሄንን ስልጣን ነበር ዘፍጥረት ምዕራፍ 3 ላይ ያጡት። አሁን ኢየሱስ የመጣው ለምንድን ነው? ዮሐንስ 10:10 ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ይህ ህይወት የት ነበር ይለናል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 አንብቡ። ይህ ህይወት በእግዚአብሔር አብ ዘንድ ነበረ፣ በእግዚአብሔር ወልድ ዘንድ ነበረ፣ በእግዚአብሔር መንፈስ ቅዱስ ዘንድ ይሄ ህይወት ነበረ። ጴጥሮስ እዛ ጋር ዮሐንስ ሲናገር እንደዚያ ለእናንተም አለ ክርስቶስን እንሰብካለን። ለምን? ከኛ ጋር ህብረት ይኖራችሁ፣ fellowship እንዲኖራችሁ፣ relationship እንዲኖራችሁ። ምን አይነት relationship? እኛ የተካፈልነውን ህይወት እናንተም ውስጥ እንዲገባ፣ እኛ የተቀበልነውን ስልጣን እናንተም እንድትቀበሉ፣ እኛ የተካፈልነውን glory እናንተ እንድትካፈሉ፣ እኛ ውስጥ የገባው righteousness, holiness, authority, victory, life እናንተም ውስጥ እንዲገባ ወንጌል እንድነግራ። ወገኖች፣ ወንጌል የምንሰብከው ሃይማኖት እንዲቀይሩ ሳይሆን የተካፈልነውን ኢየሱስን ህይወት እንዲካፈሉ፣ የተካፈልነውን ስልጣን እንዲካፈሉ፣ የተካፈልነውን ክብር እንዲካፈሉ፣ የተካፈልነውን የእግዚአብሔርን መንግስት እንዲካፈሉ። That is oneness። አንድነት ያ ነው። እግዚአብሔር ትሆናል፣ አራተኛ ስላሴ ትሆናላችሁ አይደለም። እግዚአብሔር አብ ጋር፣ እግዚአብሔር ወልድ ጋር፣ እግዚአብሔር መንፈስ ቅዱስ ጋር ዘፍጥረት ምዕራፍ 1 ላይ የነበረውን ህይወት፣ ሃሌሉያ፣ በዘፍጥረት 3 ላይ lose ያደረጉትን መጣና ኢየሱስ አንድ አደረገ፣ መለሰው። አሁን ኢየሱስ ክርስቶስ ለዚህ ነው ዕብራውያን ምዕራፍ 2 ላይ ልጁ በብዙ መጽሐፍ ቅዱስ እንደዚህ ይላል፣ እነሆ ወንድሞቼ ብሎ ሊጠራ አላፈረባቸውም። ወንድምነት identity ን ነው የሚያሳይ። የተካፈልከው ዘር፣ የተካፈልከው ህይወት፣ የተካፈልከው ስልጣን ከአባት ጋር identification ን ሰጠ። That means you are not God, but you have the life of God። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 እንደዚህ ይላል፣ እንግዲህ አለ እንደዚህ አይነት ምስክር አለን። ይህም ምስክር የእግዚአብሔር ህይወት በእናንተ ዘንድ መሆኑ ነው። አንደኛ ዮሐንስ 5:11 ላይ ይህ የእግዚአብሔር ህይወት or Zoe life ይለዋል። Zoe life በእናንተ ውስጥ ገብቷል። ወገኖቼ ሃይማኖት አልቀየራችሁም። Zoe የሆነ life እናንተ ውስጥ ገብቷል። ኢየሱስ እናንተ ውስጥ ስለገባ፣ እናንተ ውስጥ የገባው ኢየሱስ አብና ውስጥ ወልድ ውስጥ መንፈስ ቅዱስ ውስጥ ያለው ህይወት እናንተና እኔ ውስጥ ይዞ ስለገባ we have the same kind of love, the same kind of humility, the same kinds of authority, the same kinds of nature of God። እግዚአብሔር የተመሰገነው። We are not God, but we have the same life like Jesus። ከኢየሱስ ጋር አንድ አይነት ህይወት ተካፍለናል። አንድ አይነት ህይወት ተካፍለናል። አንድ አደረገ። እንደዚህ ነው። ከእርሱም ጋር አንድ እንድንሆን ዘንድ አንድ አይነት ህይወት፣ አንድ አይነት ስልጣን፣ አንድ አይነት ክብር እንካፈል ዘንድ ያጣነውን ክብር ሊመልስ መጥቶ ኢየሱስ ይህንን አደረገ። ስለዚህ የሐዋርያቱ ስብከትና መሰረት ምንድን ነው? Doctrine ኣቸው ምን ነበር? አስተምሮታቸው፣ ስብከታቸው፣ መዝሙራቸው ኢየሱስ ነበር። ለመዳን ኢየሱስ፣ ለለውጥ ኢየሱስ፣ አጋንንት ለማስወጣት ኢየሱስ፣ ለ transformation ኢየሱስ። አንተ የምትባል ሰውዬ ትጠፋለህ፣ ኢየሱስ በአንተ ውስጥ ይነግሳል። አንተ የሚባል nature ይጠፋል፣ ሌላ nature አንተ ውስጥ ይገጠማል። ምን የሚል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል፣ እንግዲህ ሁሉ አዲስ ሆኗል። በማን? በክርስቶስ። እችን አስምሩ። Through Christ፣ በክርስቶስ፣ በራስህ አይደለም። ከነገ ወዲያ ጾመ ጸልየም አይደለም። ጌታን ያገኘ ቀን በክርስቶስ አዲስ ፍጥረት ሆናል፣ ተመርጣል፣ ርስት ተካፍለሃል። ቅድስናና ጽድቅ ያንተ ህይወት ሆኗል። እግዚአብሔር ይመስገን። ድል ነሽነት ያንተ ህይወት ሆኗል። የእግዚአብሔር ልጅ ሆነሃል። የእግዚአብሔር መንግስት ዜጋ ሆነሃል። ከእግዚአብሔር ቤተሰብ ጋር ባላጋራ ቤተሰብ ሆነሃል። ጠላትነት ቀረ፣ ሞት ተወገደ፣ ህይወት ተካፈል።
ተሰጠ። ወገኖቼ ይህን መሰረት እንደዚህ ብየዋለሁ። የእግዚአብሔርን ሕይወት በክርስቶስ የመካፈል መሰረት፣ መሰረቱም ክርስቶስ ነው። ስለዚህ ይሄ ክርስቶስ ነው የሚለውን ቃል ቶሎ ብዬ አንደኛ የእኛ ሕይወት ክርስቶስ እንደሆነ ኤፌሶን 2:5 ላይ ይነግረናል። ሕይወት ቆላስይስ 3:4 ላይ የእኛ ብቃት ክርስቶስ እንደሆነ አንደኛ ቆሮንቶስ 3:4 ላይ የእኛ ድፍረት ክርስቶስ እንደሆነ ኤፌሶን 3 ከ11 እስከ 12፣ ፊልጵስዩስ 2 ምዕራፍ ቁጥር ፊልጵስዩስ 3:3 የኛ righteousness የኛ holiness ሁለተኛ ቆሮንቶስ 5:21 ክርስቶስ እንደሆነ ዕብራውያን 2:10 አንደኛ ቆሮንቶስ 1:31 ያቀረበን ክርስቶስ እንደሆነ። ይሄ ነው የሐዋርያቱ መሰረት። ይህ ነው የሐዋርያቱ ትምህርት። ሰውን ጥረህ ግረህ አይደለም። ወደ እግዚአብሔር ለመቅረብ ምንም 50 point የለውም። ክርስቶስ አቅርበዋል። ለዘላለም ቀርቧል። ከዚህ በኋላ ስትጸልይ አባቶይ አሁን ወደ አንተ መጥቻለሁ፣ ወደ አንተ መጥቻ። ቀድሞ የት ነበርክ ቀን ሙሉ? Already እግዚአብሔር ፊት ነው ያለው። ኢየሱስ ጌታ ነው። የአንዳንድ ሰዎች ጸሎት ያስቀኛል። ቆይ ከጸለያችሁ በኋላ ቻው ቻው ጌታ እግዚአብሔር ቻው ብለህ ነው እንደምትሄደው። በክርስቶስ እኮ already ወደ እግዚአብሔር ቀርበሃል። ኤፌሶን ምዕራፍ 2 የሚነግርህ ነው። ርቀን ለነበርነው ሰላምን ሰበክ፣ ቀርቦ ላሉት ለአይሁድ ሰላምን ሰብኮ በልጁ በክርስቶስ ኢየሱስ ስጋ አቀረባችሁ ይላል። ኢየሱስ ጌታ ወዴት? ወደ እግዚአብሔር አቀረበ። ሃሌሉያ። በክርስቶስ ከዳንክ ቀን ጀምሮ አንተ በእግዚአብሔር ፊት ነው ያለው። ያውም በአብ ቀኝ ተቀምጣል። በሁለት ዓለም ትኖራለህ፣ በስጋ በምድር፣ በመንፈስ ግን በሰማይ ነው ያለው። አባትህ ጋር ነው የምትኖረው። በአብ ቀኝ በክርስቶስ ሕይወት ተሰውሮ በአብ ቀኝ ዘና ብለህ ኮራ ብለህ ቁጭ ብላል። ኢየሱስ ጌታ። ለመጸለይ ስትጀምር ሲዞር የመጣ ሰው አሁን ደግሞ ወደ አንተ መተናል። የት ነበርክ ቀን ሙሉ? ቀን ሙሉ የት ነበርክ? ክርስቶስን ቻው እያልክ ነው እንደምትሄደው። ወንድሜ ልንገርህ፣ አስተሳሰብን አስተካክል። ኢየሱስን ካገኘ ቀን ጀምሮ ከክርስቶስ ጋር ነው ያለው። መቼም ላትፋታ፣ መቼም ላትለያይ፣ በአብ ቀኝ አለ። በሱ በክርስቶስ ተሰውረ ቁጭ ብላል። ለመጸለይ ስትፈልግ፣ ለማምለክ ስትፈልግ፣ ለማገልገል ስትፈልግ ተፋቶ የከረመ፣ ተራርቆ የከረመ፣ ተፈላልጎ የሚገናኝ እግዚአብሔር ጋር አይደለም የምትመጣው። Already ስራ ስትሰራ ከክርስቶስ ጋር ነህ። ስትነዳ ከክርስቶስ ጋር ነህ። ስትበላ ስትጠጣ ከክርስቶስ። ወገኖች ሰው ይሄ አስተሳሰብ ሲገባው ለኃጢአት እንኳ አይደፍርም። ለምን? ክርስቶስ አብሮኝ እየዋለ፣ አብሮኝ እያደረ፣ አብሮኝ እየገባ፣ አብሮኝ እየወጣ እንዴት ልስረቅ? ስትሰርቅ እኮ አጠገብ ሆኖ ይሆን አንተ ከክርስቶስ ጋር እስካለ ድረስ አይ እሱ አጠገብ ነው፣ እንዴት አድርገህ ስትሰርቅ ያየኛል ትላለህ። At least እንኳ አይ ክርስቶስን ተፋታ አይደለም። ክርስቶስን ካገኘ ቀን ጀምሮ በአብ ቀኝ በክርስቶስ ተሰውራል። ወደ ክርስቶስ ቀርበናል። እሱ ደግሞ ምን አደረገ? በመካከላችን ገብቶ ከእግዚአብሔር ጋር ምን ሆነ? አንደኛ ጢሞቴዎስ 2:5 እንደምን እሱ አስታራቂ ሆነ። ከአባታችን ጋር ታርቀናል። እግዚአብሔር ከዚህ በኋላ ጥል የለም እኔና እግዚአብሔር መሃል፣ አንቺና እግዚአብሔር ታርቀሻል። መጽሐፍ ቅዱስ ገላትያ 2:20 ላይ እንደሚነግረን ክርስቶስ በእኔ ይኖራል። እሱ is our sure of salvation፣ የደህንነታችን እርግጠኛነት ያገኘንበት እሱ ክርስቶስ ነው። የድላችን ምስጢር ክርስቶስ፣ የለውጣችን ምስጢር ክርስቶስ ነው። መጨረሻ መልእክቴን ስጨርስ ይሄን ልነግራችሁና ልጨርስ። ሮሜ ምዕራፍ 5 ላይ ከቁጥር 15 እስከ 20 ድረስ ባለው መጽሐፍ ቅዱስ እንደዚህ ይላል። ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተነስታችኋል። ከዚህ በኋላ ህይወታችሁ ክርስቶስ ነው። ከዚህ በኋላ አሮጌው ሰው በእናንተ ውስጥ ያለው ሞቷል ይላል። ሮሜ ምዕራፍ 6ን ደግሞ አንብቡ። ሮሜ ምዕራፍ 6ን እያነበብኩ ያሉት ይቅርታ። ሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ መጨረሻ አንብቡ። ይህ የሚገርም የአይን መከፈትን ያሳየናል። ይህንን ሐሳብ ነገ እንቀጥላለን። ቅዱሳኖች መንፈሳችሁ ድኗል። ነፍሳችሁ በሂደት ይድናል። ስጋችሁ ጌታ በሚገለጥበት ቀን ይድናል። በዳነው መንፈሳችሁ ውስጥ ሙሉ የእግዚአብሔር ሕይወት አለ። አሁን የወንጌል ጥሪ ለመለወጥ ጣር አይደለም። የተለወጠው ማንነት አንተ ውስጥ አለና እሱን በነፍስ መዳን በአእምሮ መታደስ እያመጣ አውጣው ነው። በአንተ ውስጥ ኢየሱስ እንዲኖር ፍቀድለት ነው። በእግዚአብሔር ቃል እውቀት አስተሳሰብን እየለወጠ ለመንፈስ ቅዱስ ራስን ዕለት ዕለት እያስገዛ ከዚህ በኋላ የሃይማኖት መጫወቻ አትሆኑ። የፍልስፍናዎች መቀለጃ አትሆኑ። ከዚህ በኋላ ከ self righteousness life ውጡ። በክርስቶስ ጸድቀህ በራስህ ለመለወጥ አትሞክር። ያጸደቀ ጸጋው ዓለማዊነትንና ኃጢአተኝነትን የሚያስክድም ጸጋው ነው። ከዚህ በኋላ በራስህ ሌላ ህይወት መኖር አትችልም። ክርስቶስ በአንተ ነው የሚኖረው። ክርስቶስ በአንተ እግዚአብሔርን ደስ ያሰኛል። ክርስቶስ በአንተ እግዚአብሔርን ይገልጣል። ክርስቶስ በአንተ የሚሰሩትን ተአምራት ይሰራል። ክርስቶስ በአንቺና በእኔ በአንተ ሰዎችን መውደድ ይጀምራል። መልእክቴን ስጨርስ ይሄ ነው። ዛሬ በጸጋ የጀመራችሁትን ህይወት በስጋ መቀጠል ነው የምትፈልጉት ወይንስ በጸጋ የጀመራችሁትን ህይወት በጸጋ መቀጠል ትፈልጋላችሁ? ያዳነኝ ጸጋው ነው፣ የሚለውጠኝ ጸጋው ነው።
ያዳነኝ ክርስቶስ ነው። የሚለውጠኝ ክርስቶስ ነው። አዲስ ሕይወት ያገኘሁት በክርስቶስ ነው። ይህንን ሕይወት የሚገልጠውም ክርስቶስ ነው በእኔ። የትኛው ነው ምርጫችሁ? በራሳችሁ መታገል ከቻላችሁ ሞክሩ። አይ ግን አልችልም፣ እሱ ያዳነኝ ጸጋ ይለውጠኛል። የለወጠ መንፈሴን የለወጠ ነፍሴን ይለውጣታል፣ በእኔ ይገለጣል። እግዚአብሔር ይመስገን። አሁን ይሄን ብዬ ጨርሳለሁ። ለመጀመሪያ ጊዜ በዚህ ሚዲያ ላይ ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ ደህንነት የሰው ስራ መስሏችሁ የተቀመጣችሁ፣ ደህንነት የጸጋው ስራ ነው። ክርስትና ከባድ ነው ብላችሁ ወደ ጌታ መምጣት የፈራችሁ፣ ክርስትና ከባድ አይደለም። በጸጋው የምታገኙት ህይወት ነው። የጸጋው ውጤት ነው። ለመጀመሪያ ጊዜ ይህንን ጌታ መቀበል እፈልጋለሁ፣ በሐዋርያትና በነቢያት መሰረት ላይ መታነጽ እፈልጋለሁ፣ መመስረት እፈልጋለሁ የሚል ሰው አለ? ለመጀመሪያ ጊዜ ጌታ ኢየሱስን መቀበል እፈልጋለሁ የምትሉ ካላችሁ ለእናንተ መልእክት አለኝ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።